እኔ እስከ ዛሬ የመጣኸው የህይወት ጉዞ የአገልግሎት መንገድ ሁሉ ያው ሁሌም እንደምነግርህ የልምምድ በእኛ ሙያ rehearsal ነው። ገና ዋናው performance ገና ዋናው የሚታየው ነገር መች ተጀመረ? ቅዱሳን በጣም ልትደነቁ ትችላላችሁ ባለፈው የአሊ አገልግሎት። እኔ ግን በጣም መጓጓው የፊቱን ለማየት ነው። በጣም አስደናቂ ስለሆነ ማለት ነው። አንተ ራስህ እስክትደነቅ እስኪገርምህ ድረስ፣ እንዲህ ነው እንዲህ ነገሩ እስክትል ድረስ፣ እጅህን ባፍህ እስክትጭን ድረስ ጌታ ገና ብዙ ያደርጋል። ኢየሱስ ሰሞኑን ይመጣል። ተነሱ ቅዱሳን፣ ኢየሱስ ሰሞኑን ይመጣል። ሕያው እግዚአብሔር አትርሱ። አልዬ አንድ ነገር ቃል አስገባሃለሁ። ሁል ጊዜ live በገባህ ቁጥር ባገኘው መድረክ ሁሉ ኢየሱስ እንደሚመጣ ተናግረህ ጀምር። እየረሳነው ነው፣ እየረሳነው ነው። ዘላለም እንደሚኖር ሰው ምድር ላይ ተጣብቀናል። እየረሳነው ነው። እነ መግደላዊት ማርያም እኮ ስርዓት ሊያደርጉ ነው። በቃ ሶስተኛው ቀን ላይ ሄደው ይነፋሉ። እንደ እስራኤል ባህልና ልማድ ያችን በቃ የሚያውቋትን ነገር እረሱት። የምናውቃትን የሆድ ፕሮግራም ላይ ተጣብቀን ኢየሱስን አንጠብቀውም። No፣ ዝግጅት፣ ቅድስና፣ ንጽህና፣ ወንጌልን መናገር፣ የሰው ነፍስ መናጠቅ፣ ከጨለማው መንግስት ጋር fight ማድረግ ይጠበቅብናል። ብዙ ሰው አይመስለውም እና ወደ 9 ዓመት እየተጠጋው ነው። እና ሜሪ ዛምቢያ ነው የምትኖረው። የዛኔ ኬንያ ነበረች፣ አላስታውስም፣ የኬንያው የዛምቢያ ነበረች። እና መጣ አዲስ አበባ ትደውልልኛለች፣ መጥቻለሁ ብላ ሰላም ልትለኝ እና ሜሪ የጉንፋን ይዞኛል በይ እንግዲህ አላገኝሽም፣ ያው ሲለቀኝ ነው ማገኝሽ ጉንፋን አልኩ። አንተ በጌታ በኢየሱስ ስም አትለውም እንዲህ አለች። አቤት አልኳት። በጌታ በኢየሱስ ስም አትለውም ወይ አለች። አንቺ ጴንጤ ሆንሽ እንዲህ አልኳት። አይ እሱን ተወው ብቻ በጌታ በኢየሱስ ስም በለው አለች። ከዛ ለእሷም ለእኔም በጋሻውን ታውቁታላችሁ አይደል? በጋሻው ደሳለኝ መጋቢው ጓደኛ፣ በጣም ጓደኛችን ነው። እና አንቺ የበጋሻውን እየሰማሁ ነው እና ምናልባት ይሄ ሰውዬ ጴንጤ ሆኖ ይሆን እንዴ? እናንተ እኮ አትታመኑ አልኩና በቃ ዘጋሁት ስልኩን። ከዚያ ግን ነፍሴ በጣም እረፍት አጣች።
ዋጋው የገባው ሰው ያለውን ሽጦ ይከተለዋል። ዋጋው ያልገባ ሰው እሱን ይሸጠዋል። ላይበላ ማለት ነው። በ30 ዲናር ሸጠው ኢየሱስ አብሮት እየኖረ እያሳለፈ። ለዚህ ነው የዕብራውያን ጸሐፊ ምዕራፍ 12 ላይ ድንገት መራራ ስር ነቅሎ እንዳያስጨንቃችሁ ይሄንን ዓለም የሚወድ በመካከላችሁ ሰው እንዳይኖራል፣ ለማንም ጸጋ እንዳይጎል ያጠፋናል። ሸዋ በጣም ጌታ እራሱን available ያደረገ ይመስለኛል ለመበላት እሱን እንድንደሰተው የህይወት እንጀራ ሆኖ መጥቶልናል። ምን አይነት መታደል ነው! ከሩቅ መጥቶ ህፍረት በሌለበት መስዋዕት ለጌታ መሰዋት ምን አይነት መታደል ነው! ምን አይነት የከበረ ነው! እውነት በዛው በኖረ አይደለም፣ 3 ዓመት አብሮት በተማረ አይደለም። ከከተማ ከሚያውቃት ኃጢአተኝነት ያካበተችውን ሀብት መታ ለሱ መስዋዕት ታደርጋለች። አብሮት ያለው ግን ይሸጠዋል ኢየሱስ። Yes, boss.
አልዬ።
ወይ።
ደህና ነህ ወይ? ስላየሁ ደስ ብሎኛል። ጌታ ይባረክ።
አሜን።
እንዴት አመሻችሁ ቅዱሳን?
ጌታ ይመስገን። እኔ ጎበዝ ጨነቀኝ፣ ፊቱን ካላየው ጨነቀኝ።
እናንተ እናንተ የምታዩኝ እኔ ማላያችሁ።
አይ ነው።
የሚገርመው ያው እኔ እንግዲህ በእንዲህ አይነት platform ያው ብዙ ያው ለመግባት አልወድም፣ ትንሽ ጊዜ መውሰድ እፈልጋለሁ እና ግን ዛሬ በጣም የሚገርምህ የእኔ ፍላጎት ነው አልዬ አንተን የቀሰቀሰ። ዛሬ በቃ የሆነ ነገር መናገር አለብኝ እያልኩኝ አንተ ስሜን ጠራኸው ማለት ነው። እና በጣም surprise አረኩኝ። ያው ከአንዱ መንፈስ ስለተካፈልን ጌታ ያው ከኛ ጋር ስለሆነ እንደዚያ ሆነ ማለት ነው። ቅድም ኤርሚ ገብቶ እየተናገረ በቀደም የጸለይነው ጸሎት ትዝ ይልሃል አይደል አልዬ?
በትክክል።
ጌታ አዎ በብዙ ተናግሮን ነበርና እንደዛ ነው የሚሆነው። ብዙ ሰዎች አንተን ሲባርኩህ አንድ ነገር ሲናገሩ ሰምቻለሁ። በቃ ከፍ በል ወደ ላይ የሚል፣ እኔ ግን እንደሱ አይደለም። እኔ ገልብጬ ነው ምባርክህ፣
አሜን።
ወደ ስር እደግ ብዬ፣ ወደ ስር እደግ፣ ወደ ስር አብብ ብዬ ነው መባረክህ። ምክንያቱም በጣም ረጃጅም የሆኑ ትልልቅ የሆኑ ስራቸው በደንብ መሬት ያላዘ እላያችን ላይ ወድቀው ነው የተቸገርነው፣ መሬት ስላልያዙ ስር ስላልሰደዱ። እና ስር ስደድ ብዬ ነው እኔ ምባርክህ። ስር ከሰደድክ መሬቱ ከያዝከው አንተ ራስህ ልውደቅ ብትል አትወድቅም። በቃ ተይዘሃል፣ የትም አትሄድም። ሌላው ረብሻው፣ ነቀፋው በብዙ መንገድ ዙሪያ ያለው ነገር እኔ እንደ ማዳበሪያ እንድትወስደው ነው የምመክርህ። በዚህ በዘመናዊው ዓለም የግብርና ስራ ማዳበሪያ በጣም ያስፈልገዋል። ያው ሁላችሁ እንደምታውቁትና እንዲያድግ መልካም ዘር እንዲወጣው። ስለዚህ ረብሻውና ነቀፋው የሚረብሽ ምናምን አይመስለኝም። እኔ እንዲያውም እንደ ማዳበሪያ ነው የምንወስደው። እየተባረክንበት፣ ለካ እየሰራን ነው፣ ለካ እየተንቀሳቀስን ነው፣ ለካ ጌታ ከኛ ጋር ነው፣ ለካ የሆነ impact እያመጣን ነው ብለን እንደ በጎ ነገር የምንወስደው ነው። እና እንዲያውም አንዳንድ ጊዜ ነቀፋ ዝም ካለ ሁሉ የሞላ ስለሚመስለን እንዘናጋለን። መቀስቀሻ ነው፣ ጎን መንኪያ ነው። እና ብዙ ሊያስጨንቃችሁ አይገባም። ወደፊት ብቻ መሄድ ነው የሚያዋጣ። ደግሞ መነቀፍ ባንተ አልተጀመረም። ኢየሱስም ተነቅፎ ነው በዚህ ምድር ላይ የኖረው። ያችን 33 ዓመት ተኩል በዚች ምድር ላይ አልጋ በአልጋ ሆኖ አላሳለፍም ኢየሱስ። ያው እንደምታውቁት ነው። እንደዛ ነው የሆነው። ስለዚህ አንነቀፍ ማለት አይቻልም። የእግዚአብሔር ጸጋ ግን ነገሩን ሁሉ ያሸንፍና ያሻግራል እና መልካም ይሆናል።
አሜን።
መች ተጀመረ? አልተጀመረም እኮ።
ኢየሱስ።
መች ተጀመረ? አልተጀመረም። በነገራችን ላይ በጌታ ቤት ብዙ የሰነበታችሁ ሰዎች ልታውቁ ትችላላችሁ። አልዬም ታውቃለህ። እኔም ወደ ጌታ ከመምጣቴ በፊት በታሪክም እንደምሰማው ከብዙ ዓመታት በፊት ከ20 ከ25 ዓመታት በፊት በኢትዮጵያ ምድር እንዲያው አትቀጥሉም ከየጉራንጉሩ ከየስርቻው ጸጉራቸውን የቋጠሩ ሰው እነከል የማይላቸው ሚዛን የማያነሱ ሰዎች ይመጣሉ፣ አሳፍራቸዋለሁ የሚል ትንቢት አለ። ይህን ሰምቻለሁ። ያ በቃ እየተፈጸመ እኮ ነው። አሁን ተጀመረ እኮ። ከዚህ በኋላ ይኸውልህ ከረባት አድርገህ ኢየሱስን አትሸውደውም ማለት ነው።
አሜን።
ገብቶሃል። ሰው ሰብስበህ አትቀልድም ማለት ነው። አሁን በጭካኔ የተነሳ ትውልድ አለ። 40 60 ዓመት የጌታ ቤት ኖር ያለውና እኔ boss ነኝ የለም። Boss ኡ ኢየሱስ ብቻ ነው።
አሜን።
ቦታ ትለቃለህ ወንድሜ፣ ትለቃለህ። ቦታ በቃ ትለቃለህ። ጌታ ኢየሱስ በደጅ ነው፣ ሊመጣ ነው። ሊመጣ ስላለ ደግሞ ብዙ ነፍስ ይፈለጋል፣ ብዙ ስራ አለ። ስለዚህ የምንቀልድበት ጊዜ አይደለም እና እኔ የሚመጣው ነው የሚያጓጓኝ፣ ከፊት ያለው አገልግሎት ነው የሚያጓጓኝ ወገኖቼ። እውነት ነው። ሰዎች ሳይሆን በብዙ የህይወት ድካም ያለፍን፣ በብዙ ውድቀት ያለፍን፣ በብዙ ድካም ያለፍን ሰዎች አሁን የጌታን ስም ስንጠራ በጣም ሊስቁ ይችላሉ። ግን የእግዚአብሔር ምሕረት አቁሞናል። ጌታ ይባረክ።
አሜን።
ጌታ ይባረክ። የእግዚአብሔር ምሕረት አቁሞናል ማለት ነው። አየ ሰዎች ቆመናል ብለው የሚያስቡ፣ እኛ ትክክል ነን፣ እኛ ከሌለን ነገሩ አይሰራም ብለው የሚያስቡ ሰዎች ብዙ ሊሉ ይችላል። ግን እግዚአብሔር የዓለምን ጥበብ ከንቱ ሊያደርግ ምናምንቴዎቹን ጠርተዋል። እንኳን ምናምን የሆንን በጌታ ፊት፣ እንኳን ምናምን፣ እንኳን በጌታ ፊት እንኳን ጥበበኞች ሆነን አልታየን፣ እንኳን ከሚመረጡት ከወደቁት ሆንን አልዬ እንኳን ሆንን በህይወት የደከምንባቸው እነዚያ ጊዜያቶች ኢየሱስ ለክብር አደረገልን። ጌታ ይባርክ።
ክብር ለኢየሱስ ይሁን።
አሜን። አሜን።
ክብር ለኢየሱስ ይሁን። ወገኖች እዚህ ውስጥ ያላችሁ ሁላችሁ እዚህ ውስጥ ያላችሁ ወደኋላ ተመልሳችሁ የህይወታችሁ መንገድ ብታዩት በጣም እጅግ እንዲህም እንደዚህ ነበርኩ ልትሉ ትችላላችሁ።
አሜን።
በዚያ ውስጥ ነው የዛሬውን ነገራችንን ኢየሱስ ያየው። አይገርምም? ጌታ ይባረክ።
አሜን።
እኔ እችላለሁ፣ እገባለሁ፣ ለቦታው ትክክል ነኝ ብሎ ማሰብ ውድቀት ነው። ሰዎች ለዚህ ነው በብዙ የሚነቅፉት፣ በብዙ ችግር ውስጥ የሚገቡት እኔ ትክክል ነኝ ብለው ስለሚጀምሩ ነው። ኢየሱስ ብቻ ትክክል ነው። ትክክል ያልሆነውን እየሰራን ትክክል የሚያደርገው እሱ ብቻ ትክክል ነው። ማንም ትክክል ሆኖ አያውቅም። ትክክል ለመሆን ነው ወደ ኢየሱስ የመጣ ነው።
አሜን።
ሌላ አይደለም። ለመሰራትን የመጣ ነው። አዎ ወድቀን ነበር። አዎ ደክመን ነበር። አዎ በብዙ ችግር ውስጥ ነበርን። አዎ በጣም ሰው ፊት እንኳን ጌታ ፊት ሰው ፊት የማያቆም ነገር ነበረን። በቃ አሁን ግን እጃችንን ሰጠን፣ ተማረክን። አንችልም፣ ያለሱ መሆን አንችልም፣ ያለሱ መኖር አንችልም። አሁን ሂዱ ቢሉንም ወዴት እንሄዳለን? ሐዋርያት እኮ እንደሱ ነው ያሉት አይደለም? አንተ የህይወት ቃል አለ፣ ወዴት እንሄዳለን አሉት። የት እንሂድ? የት ሂድ? አሁን አሊን ውጣ ብትሉት የት ሂድ? መሄጃ የለውም እኮ መሄጃ የለውም። የት ይሂድ? ኢየሱስ የመጨረሻው ምርጫችን ነው። ከማንም ጋር ማናፎካክረው፣ ከማንም ጋር ሚዛን ላይ ማናስቀምጠው፣ ከማንም ጋር ማንለካው፣ ያለን ሁሉ ይሂድ። ክብር ቢሆን ይሂድ፣ ዝና ቢሆን ይሂድ፣ ገንዘብ ይሂድ፣ ውበት ከፈለገ የፈለገው ይሂድ። ኢየሱስን ግን አንለቅም። አማራጭ የለንም።
አሜን።
ኢየሱስን እኛ ብቻ እንይዘዋለን፣ እናንተ ዞር በሉ የሚባል ነገር የለም። ኢየሱስን ተካፍለነው ነው በዚህም በሰማይ የምንኖረው። አያልቅምና እያካፈልነው እየመነዘርነው እንኖራለን። ሃሌሉያ። አልዬ ቅድም ቢያቅተኝ እንኳ ማምለክ እችላለሁ አልክ አይደል? ቢያቅተኝ ቢያቅተኝ እንኳ ማገልገል ማምለክ ግን አያቅተኝም አልክ። አንተ እኮ በራስህ አቅም አገልግለህ አታውቅም፣ ወደፊትም አታገለግልም።
አሜን።
የምታገለግለው በኢየሱስ ኃይል ነው።
አሜን።
አላገለግልም ልትል አትችልም። አማራጭ የለም። እጣው ወድቆብሃል።
አሜን።
ምን አማራጭ አለ? በቃ እጣው ወድቆብሃል። እምቢ ብትል እንኳ እንደ ሳኦል ነው የሚሆነው። የመውጊያው ብረት ነው የሚልህ። የትም አትሄዳት። የትም አትሄዳት። አንተ እየጠፋህ ኢየሱስ ይታያል።
አሜን።
አንተ እየደበዘዝክ ኢየሱስ ይደምቃል በአንተ ላይ።
አሜን።
ኢየሱስ ጌታ ነው።
አሜን።
ወገኖቼ የምትሰሙኝ በዚህ ያላችሁ ሁሉ በእውነት ይቺ ዓለም ከንቱ መሆኗን እኔ ምስክር ነኝ።
My God.
እኔ ምስክር ነኝ። ዝና ነው፣ በደንብ ቀምሼዋለሁ። በደንብ የዓለምን ነገር በደንብ ቀምሼዋለሁ። ሕያው እግዚአብሔርን እንደ ኢየሱስ ያለ ግን የለም።
አሜን።
እንደ ኢየሱስ ያለ የለም። ዛሬ ጠላት ይስማ፣ ዓለም ይስማ፣ ስጋና ደም ይስማ፣ እንደ ኢየሱስ ያለ የለም።
አሜን።
አንቀልድም። በተሰጠን ህይወት አንቀልድም። በገባንበት ህይወት አንቀልድም። እኛ 5 ሳንቲ አላዋጣን ይሆናል። አብ ግን ልጁን ከፍሏል። ዋጋ የመጨረሻውን ስጦታውን የሰጠን። አንቀልድም። በኢየሱስ አናፍርም። እሱ ራቁቱን ሲቆም አላፈረም። ይኸውላችሁ ወገኖቼ በቀራንዮ አደባባይ ላይ የቆመው ኢየሱስ ሰዓሊዎቹ ለሰው ልጆች አእምሮ እንዲመች ነው እራፊ ጨርቅ የጣሉበት። እርቃኑን ነው የቆመው። ልብስ ለብሰን እንዴት እናፍራለን? አናፍርም። ኢየሱስን በጊዜውም ያለ ጊዜውም በምሽት በቀትር በማታ በሌሊት በየስፍራ ሁሉ እንናገረዋለን። ሌላ ወሬ የለንም። ኢየሱስ ጌታ ነው።
ሌላ ወሬ የለንም። ወሬያችን ኢየሱስ ብቻ ነው። ሌላ ንግግር የለንም። ኢየሱስ ብቻ ነው ንግግራችን። ሌላ ክብር የለንም። ኢየሱስ ብቻ ነው ክብራችን። ዓለም እንደ ልቧ ተጫውታ ልተፋን ባለች በዚያ ጊዜ አይዟችሁ ብሎ የተቀበለን ሩህሩህ ጌታ ነው። አንቀልድም፣ አንቀልድም፣ አንቀልድም። ሲመቸን የምናመልከው ሳይመቸን ደግሞ ዞር የምንልበት አምላክ አይደለም ኢየሱስ። ያለንን ነገር ሁሉ ሰጥተን እናመልከዋለን። ያለንን የሰጠንን ሁሉ መልሰን ሰጥተን እናመልከዋለን። ዘራችንን እናንበረክክለታለን። እድሜያችንን እናንበረክክለታለን። የሰጠንን ሁሉ እናንበረክክለታለን። ምክንያቱም የታረደው ብቻውን ስለሆነ፣ ዋጋ የከፈለው ብቻውን ስለሆነ። ኢየሱስ ጌታ ነው።
ሃሌሉያ።
ይኸውላችሁ በዚህ platform እግዚአብሔር በሰጠን እድል ኢየሱስ ብቻ ይነገራል።
አሜን።
ኢየሱስ ብቻውን ይነገራል።
አሜን።
አልዬ ከኢየሱስ ውጭ ምን ክብር አለህ? ንገረኝ እስቲ ምን ክብር አለህ? ከኢየሱስ ውጭ ማን እንደ ሰው ያየናል? ከኢየሱስ ውጭ ማን ቀና ያረገን እኮ እሱ ነው። ሰው ያረገን እኮ እሱ ነው። ጠረናችንን የለወጠው እሱ እኮ ነው።
አሜን።
በስጋው በኩል ወደ ቅድስተ ቅዱሳን ያስገባን እሱ ነው። በደጅ ተጥለን የነበርነውን።
አሜን።
ዮሐንስ 1:12 እንዲህ ነው አይደለም የሚለው? ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ወየው ወየው! ባለስልጣን አይቀልድም፣ ስራ አለው ወገኖቼ። እንዴ ባለስልጣን አይቀልድ፣ ስልጣን ነው የሚለው። እንዴ እችን አስምሯችሁ ያዙ። ስልጣን ነው የሚለው። ስልጣን ደግሞ ከተጠየቅ ጋር ነው የሚሰጠው፣ ከኃላፊነት ጋር ነው የሚሰጠው። በአግባቡ ብንጠቀምበት እንሸለምበታለን፣ ካልሆነ ግን እንጠየቅበታለን። የገባንበት መንግስት serious መንግስት ነው፣ የመርህ መንግስት ነው ወገኖች። ሃይማኖት አይደለም የምናወራው፣ የእግዚአብሔርን ልጅነት ነው የምናወራው። እምቢ የሚል ትውልድ ተነስቷል። ሕያው እግዚአብሔርን እምቢ፣ ለኢየሱስ እምቢ፣ እምቢ፣ እምቢ። አናመቻምችም፣ በምንም መንገድ አናመቻም። ገንዘብ አያጓጓንም፣ ዝና አያጓጓንም፣ ክብር አያጓጓንም፣ መድረክ አያጓጓንም፣ mic ና pulpit አያጓጓንም። መንገዱ ሁሉ የኛ pulpit ነው። ስፍራ ሁሉ የኛ የአገልግሎት ቦታ ነው። ኢየሱስ ጌታ ነው።
አሜን።
አልዬ ከሀገር ፍቅር በቀጥታ በከፍተኛ ዝውውር ወደ ኢየሱስ ፍቅር።
አሜን። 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 አሜን።
ይሄ ኢየሱስ እኮ ምን እንዳረገ በእናታችሁ ተው፣ በእግዚአብሔር ተው። እኔ ስሜታዊ መሆን አልፈልግም። ስሜታዊ መሆን አልፈልግም። ኢየሱስ ስሙ ወገኖቼ፣ ከሙታን መካከል አልዓዛርን በስሙ ጠርቶ ነው አይደለ ናውጣ ብሎ ያተረፈ። እሱን አንብቤ ተሰብኬም አውቄያለሁ፣ ሰምቻለሁ፣ ተረድቻለሁ። Practically እኔን ግን ከሞት ሲያወጣኝ አይቻለሁ። እኔ ምስክር ነኝ።
ኢየሱስ ኢየሱስ፣
እኔ ምስክር ነኝ። እኔ የኢየሱስ ምስክር ነኝ። ከሞት አውጥቶ እንደገና እድሜ ቀጥሎ አሁን የሚያወራችሁ ሰው በነገራችን ላይ የተቀጠለለት እድሜ ላይ የቆመ ሰው ያው እግዚአብሔር አሁን አንዳንዶቻችሁ ላይመስላችሁ ይችላል። በቴሌቪዥን ስታዩኝ፣ በሆነ መንገድ ስታዩኝ፣ የሆነ ድራማ ፊልም ምናምን ስታዩ በቃ no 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 አይደል አይደል። እኔና ኢየሱስ እንተዋወቃለን ወገኖች፣ እንተዋወቃለን፣
ኢየሱስ
እንተዋወቃለን።
ኢየሱስ
በዚህ ምሽት አንድ ነገር እላችኋለሁ፣ አትቀልዱ። ቀልድ የለም። አንድ ነገር ብቻ ልበላችሁና እጨርሳለሁ። ኢየሱስ በሶስተኛው ቀን እነሳለሁ አላቸው ሐዋርያቱ። ከሞተ በኋላ 3 ቀን ሳይሞላ ረሱት፣ እንደሚነሳ ረሱት። እሱ እኮ ተናግሯል፣ እነሳለሁ ብሏል። እነሳለሁ ብሏል። ልብ በሉ፣ ተናግሯል። እንደ መግደላዊት ማርያም እንደ ልማድ፣ እንደ እስራኤላውያን ልማድ ሽቶ ገዝተው በመቃብሩ ላይ በአስከሬኑ ላይ ሊቀቡ ባህላቸውን ነው የሚያስታውሱት፣ ስርዓት ነው የሚያስታውሱት። ጌታ የተናገረውን ረስተውታል። አይገርም? እነሳለሁ ብሏል። በዚህ ዘመን ያለም ክርስቲያኖች ስርዓት ላይ ነው እያተኮርን ያለ ነው። Program oriented ሆነናል። የሆነ ተሰብስበ እንደ no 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 no፣ ኢየሱስ የተናገረው ነገር አለ። እመጣለሁ ብሏል። ጎበዝ፣ ኢየሱስ ሰሞኑን ይመጣል። እመጣለሁ ብሏል ኢየሱስ። አሁን የሆነ እሁድ እሁድ የሆነ ሐሙስ ሐሙስ ፕሮግራም ከማድረግ ወጥተን እንደ ጠባቂ ሙሽራ ራሳችንን ልናዘጋጅ ይገባል ወገኖቼ። ኢየሱስ ሊመጣ ነው ወገኖቼ። ብቻችንን የት ነው የምንሄደው? የአባታችን ቤት ሰፊ ነው፣ ይዘን እንሂድ እንጂ። እኔ አልዬ አገልግሎታችን የሚመዘነው ባደረግናቸው ኮንፈረንሶች ብዛት አይደለም። ወደ እግዚአብሔር መንግስት ምን ያህል ሰው መጥቷል? ኢየሱስ ለሰው ልጆች ነው የሞተው፣ ለፕሮግራም አይደለም። ሰው ነው መጥራት ያለብን ወገኖቼ። ከተቀመጥንበት እንነሳ፣ እንውጣ። እያንዳንዱን ቀናችንን እያንዳንዱን ጊዜያችንን ወንጌል በመስራት እንድናሳልፍ ግድ ይለናል። አማራጭ የለንም። የቀመስነውን ሰዎች ይቅመሱ እንጂ፣ ያየነውን ኢየሱስን ይዩት እንጂ፣ ይሄን ደግ ኢየሱስ እናካፍላቸው እንጂ፣ ይሄን ብርተ ክንዱ ኢየሱስ እናካፍል እንጂ ወገኖቼ። አልዬ እግዚአብሔር በዚህ ስለባረከህ ስላንተ ደግሞ እኔ እግዚአብሔርን እባርከዋለሁ። ስላንተ እግዚአብሔርን እባርከዋለሁ። ለነፍስ ግድ ስለሚልህ፣ ግድ ስለሚልህ ለነፍስ ወገኖቼ፣ እኛ ድነናል ካልን ለሚድኑት ግድ ሊለን ይገባል። ጌታ ዘመናችሁን ይባርክ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ጸጋ ይሙላባችሁ። የመንፈስ ቅዱስ ኃይል በዚህ ምሽት ይገናኛችሁ በኢየሱስ ክርስቶስ ስም። ተለማምዳችሁ ወደማታውቁት አዲስ level ከፍ በሉ። በኢየሱስ ኢየሱስን ፊት ለፊት ማየት ይሁንላችሁ። የቃሉ ሙላት በውስጣችሁ ይሙላ። ስለ ወንጌል ቆራጥ የሚያደርግ ጨካኝ መንፈስ አሁን ይግባባችሁ በኢየሱስ ክርስቶስ ስም።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው። አልዬ ጌታ ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በጣም እንደምወድህ ታውቃለህ።
በጣም።
ደግሞ ሁሌ እንደምልህ በጣም ነው ምሳሳልህ። አንተ እኮ አሊ አይደለም ታሪኩ ነው ስምህ እኮ። ታሪከኛ ሰው ነህ እኮ። እግዚአብሔር ታሪክ የሚሰራብህ ሰው ነህ እኮ። ጌታ ይባረክ። ክብር ለኢየሱስ ይሁን። ሁላችሁንም በጣም ነው የምወዳችሁ በጌታ ፍቅር። ታውቃላችሁ በስጋ ለእናትና ለአባቴ አንድ ልጅ ነኝ። አሁን ግን እናንተ ሁሉ በዙሪያ እህትና ወንድም አድርጎ ሰጥቶኛልና የብዙ እህቶችና ወንድሞች ባለቤት አድርጎኛልና በቃ ደረቴ ነፍቼ ነው የምሄደው። ጌታ ሆይ እላለሁ። በቃ ኢየሱስ ጌታ ነው። ተባረኩ። ዘመናችሁ ይለምልም።
ወዴት ወዴት?
1000
ወዴት ወዴት?
አልዬ እሺ አለ።
እንዲህ ወንድም አለም እንዲህ መች ነካ እና በጣም እንጸልያለን እንጂ በጣም።
እንጸልያለን፣ እንጸልያለን። ጌታ ይረዳል። ጌታ ይረዳል።
አንድ ጊዜ ቅዱሳን አንድ ጊዜ ሙሉ ለምን መሰለ የእውነት ቃል ማውጣት ካፌ አቃተኝ እና መንፈሴ ተቃጠለ። አንተ ጋ ነው ያለው፣ ደመና ወደ አንተ ዞሯል እና መንፈሴ በጣም ተቃጠለ። አልደፈርኩም፣ እንደውም ጭራሽ አላሰብኩም። እና እግዚአብሔር ባንተ ነፃ የሚያወጣው፣ እግዚአብሔር ባንተ የሚፈውሰው፣ እግዚአብሔር ባንተ የሚያድነው ሰው እንዳለ አምናለሁ። ምን ሆነ መሰለሸው፣ አንዴ በጣም የሚገርም ምስክርነት ልንገርህ። አንድ ጊዜ አንዲት እናት ልጆቿ ሶስት ልጆች አላት። ከዱባይ ነው የገባችው እና suicide ልታደርግ ራሷን ልትገል መጣችና እዚህ ጋር ልጆቿ ሶስት ልጆቹ የሚያሳድጓት የለም፣ የሚያሳድጉላት የለም እና ኢትዮጵያ ውስጥ ከባድ ችግር ውስጥ ነው የነበረችው። እና የሚገርምህ ነፃ ወጣች ራሷን ከማጥፋት እና በጣም እያለቀስን ነበረ። እዚህ ነፃ ወጥታ በሁለተኛው ቀን ነው በሳምንቱ ሌላ ፍጥረት ሆና መጣች። ሌላ ፍጥረት። ከዛ እኔ በጣም ዛሬ አልገባም አላገለግልም ብዬ በጣም አዝኜ በሆነ ሀዘን ውስጥ ሆኜ ጌታ አምጥቶ እንደ ስዕል አምጥቶ ሴቲቷን አሳየኝ። ጌታ እንዲህ አለኝ፣ የአንድ ቀን አገልግሎት አንድ ቀን ተነስተህ ስላገለገልክ አለኝ ጌታ፣ እቺ ሴትዮ ዳነች። ከዛ ጀምሮ ውስጤ መቃጠል ጀመረ ሸዋ እና ዛሬ በአንተ የሚያድነው አለ አምናለው እግዚአብሔር። ነገ አክሊል የሚሆኑ ሰዎች ማለት ነው። ኢየሱስ ከዙፋኑ ብድግ የሚልበት ከሞት የሚድኑበት ሰዎች እዚህ እንዳሉ ያለው እና በእውነት ከአንተ መስማት በቀደም ስጸልይልኝ አልነገርኩህም። ነፍሴ ነው እንደዚህ የዘለለችው ብድግ ነው እግዚአብሔር ያደረገኝ። እግዚአብሔር በየጊዜው በምንደክምበት ሰዓት በዙሪያችን የሚያስነሳ ሰዎች አሉ እና ያ እና ለአንተ ጊዜውን ልስጥ።
ጌታ ይባረክ። ክብር ለኢየሱስ ክርስቶስ ይሁን። አልዬ እኔ እዚህ ለሚሰሙን ሰዎች ሁሉ አንድ ነገር ነው የምለው። ኢየሱስ የምታማርጠው አይደለም። ከሆነ ጋር ቆይ ይሻላል አይሻልም፣ እስቲ ቆይ እስቲ check ላድርገው ልሞክረው የምትለው እኮ አይደለም። ለምሳሌ አንድ church ቢደብርህ ሌላ church ትሄዳለህ። ፓስተሩ ቢደብርህ እንደው ዝም ብሎ በቃ ደስ አይለኝም ሳየው እንደው ሲያስተምርም እንትን ሞገስ የለውም ቃሉ ደስ አይለኝም ምናምን ብለህ ልትሄድ ትችላለህ። እንዴ ከኢየሱስ ወዴት ነው የምትሄደው? ከኢየሱስ ወዴት ነው የምትሄደው? ወይ አንዳንዴ እኛ ስለ ኢየሱስ ስናወራ አዛብተን ይሆን እላለሁ። ምክንያቱም ኢየሱስን ሰምተህ ልትቆም አትችልማ። ኢየሱስ ተነግሮ አይሆንም እኮ። እኛ በጣም ልበ ደንዳኖች ነን እንጂ ዮሐንስ በዛ በፍጥሞ ደሴት ባየሁት ጊዜ እንደ ሞተ ሰው ሆንኩ እኮ እንጂ ኢየሱስ በጣም ወገኖቼ በቃ የምንችለው ቋንቋ ይሄ ስለሆነ ብቻ ነው ኢየሱስ ጌታ ነው ወየው ምናምን የምንለው እንጂ ኢየሱስ እንደዚህ አይደለም። ከዚህ በላይ ነው። በቃ የሆነ ልኬቱን ልንነግራቸው አማራጭ የለም፣ አማራጭ የለም። እስቲ እዚህ ውስጥ ጌታን ያላገኛቸው ይሄን platform እከታተላለሁ፣ አሊን እሰማዋለሁ። በዚህ ያሉ ቅዱሳን ሲጸልዩ፣ ትምህርት ሲማሩ፣ ሲያስተምሩ እሰማለሁ። ዛሬ ግን እስቲ እናንተን ጌታ እፈልጋለሁ የምትሉ አንዳንድ ቁጥር ጻፉ፣ እንጸልይ። ኑ ጌታ ኢየሱስን ውሰዱት። እስቲ አንዳንድ ቁጥር ጻፉ። ኢየሱስ ያስፈልገኛል የምትሉ ስለሚያስፈልግ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁለት እያየሁ ነው። ኢየሱስ ጌታ ነው። ሃሌሉያ! 3፣ 4፣ 5 ኢየሱስ 6 ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ! ኢየሱስ አንዳንድ ቁጥር ጻፉ። እንጸልያለን ዛሬ ጌታ ኢየሱስ የግላችሁ ይሆናል። የእናንተ ይሆናል። በስማችን ለእያንዳንዳችን ነው የሞተልን ኢየሱስ። ሃሌሉያ ሃሌሉያ። አንዳንድ ቁጥር ጻፉ። ሃሌሉያ። ኢየሱስ ክብሩን ውሰድ፣ ውሰድ ኢየሱስ ክብሩን።
አንዳንድ ቁጥር ጻፉ፣ እንጸልያለን። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የሰው ዘር ሁሉ የአዳም ስህተት ይዞት ወረደ ወደ ጥፋት፣ ወደ ጥፋት። ኃጢአት ተሻረ ከእኔ ላይ በፈሰሰልኝ ጎልጎታ ላይ ቀራንዮ ላይ በገዛ ደሙ እርቃ ወረደ የጠፋሁትን ስለወደደ ኃጥእ ተብዬ ስም ላወጣልኝ በደሙ አንጽቶ ጻድቅ አስባለኝ። ከደጉ አባቴ አሁን ታረኩ በቅዱስ ደሙ ስለታጠብኩኝ። ኑ በኢየሱስ ደም ታጠቡ። ሃሌሉያ! ብቸኛ ወደ አብ መቅረቢያ ኢየሱስ ብቻ ነው። ብቸኛው ሕይወት፣ መንገድ፣ እውነት እኔ ነኝ ያለው። ሃሌሉያ! የዳዊት መክፈቻ ቁልፍ ያለው። አንዳንድ ጻፉ። ጌታን አላውቅም፣ ዛሬ ግን ከእናንተ ጋር እጸልያለሁ፣ ጌታን አገኛለሁ የምትሉ በጌታ በኢየሱስ ክርስቶስ ኑ እንወዳቸዋለን። ጌታ ደግሞ ከኛ የበለጠ ይወዳቸዋል። ምናልባት የእኛን ድክመት አይታችሁ ጌታን እንዳትመዝኑ። እኛ የሆነ ጊዜ ወድቀን ልታዩን ትችላላችሁ። እኛ የሆነ ጊዜ ደክመን ልታዩን ትችላላችሁ። የማይደክመውን ኢየሱስን ግን ኑ ውሰዱ። ክንዱ የማይዝለውን ኢየሱስን ግን ውሰዱ። አንዳንድ ቁጥር ጻፉ። ኢየሱስ ጌታ ነው። አልዬ ብዙዎች እየገቡ ነው። ጌታ ይባረክ።
አሜን።
ጌታ ይባረክ። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
ኢየሱስ እኔ ሕያው ምስክር ነኝ ስለ ኢየሱስ ወገኖቼ። ምናልባት ፓስተር አሊ አገልጋይ ስለሆነ ሌሎቹም አገልጋይ ስለሆኑ ይችላል። እኔ ግን ምስክር ነኝ። እኔ ምስክር ነኝ፣ ሕያው ምስክር ነኝ። አንዳንድ ቁጥር ጻፉ በኢየሱስ ስም። ሃሌሉያ። ሰው እኔን ሲያይ እንዳዳንከኝ ይታወቅልኝ፣ ይታወቅልኝ። ሰው እኔን ሲያይ እንደማርከኝ ይታወቅልኝ፣ ይታወቅልኝ። ሃሌሉያ። እኔ ምስክር ነኝ። ኑ ኢየሱስ ያድናል። አንዳንድ ቁጥር ጻፉ። እግዚአብሔር ይባረክ።
አሜን።
ዛሬ እግዚአብሔር ይባረክ።
አሜን።
ሃሌሉያ። ክብሩን አንተ ውሰድ የሰራዊት ጌታ፣ ክብሩን አንተ ውሰድ የታረድከው ኢየሱስ፣ ክብሩን አንተ ውሰድ አንተ ቅዱሱ የእግዚአብሔር ልጅ። ሃሌሉያ። ክብሩን አንተ ውሰድ የቀራንዮ አንበሳው፣ ክብሩን አንተ ውሰድ አንተ የይሁዳ አንበሳ። ሃሌሉያ። ኢየሱስ ጌታ ነው። ኑ አንዳንድ ቁጥር ጻፉ። ኢየሱስ ጌታ ነው። ቅዱሳን ጸልዩ። ዛሬ በደንብ ሰው እንድናገኝ ወደ ኢየሱስ የሚመጣ ይኸው አጭደን እንድንገባ ለአባታችን እንድናሳይ እንድናቀርብ ይኸው እንድንል ጸልዩ ቅዱሳን። ሃሌሉያ። አንዳንድ ቁጥር ጻፉ። ሌላ ዓላማ የለንም። እናንተን ማስደነቅ ማስደመም አይደለም ዋናው ዓላማችን፣ ኢየሱስን ማሳየት።
አሜን።
ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ኢየሱስ ጌታ ነው። እኔ ሕያው ምስክር ነኝ። ከሞት የወጣው ከጨለማ የወጣው ብርሃን የሆነልኝ በኢየሱስ ነው ወገኖቼ። ማንም ሰብኮልኝ እንዳይመስላችሁ። አንገቴን ይዞ ነው ያመጣኝ። ና ብሎ እጄን ጠብዞ ና ብሎ ደረሰልኝ ኢየሱስ።
ኢየሱስ
ክብር ለኢየሱስ ይሁን።
አሜን።
ለእኔ የደረሰ እኔን ያዳነ እናንተንም ያድናል፣ ይወዳችኋል። ኢየሱስ ለብቻችሁ ሞቷል፣ ለእያንዳንዳችን ሞቷል። ኑ ግድ የላችሁ፣ ኢየሱስ ያድናል። አላችሁ አላችሁ፣ እያዳመጣችሁ ያላችሁ ግድ የለም ኑ፣ ግድ የለም ኑ። እቺ ቀን አትለፍ። መዳን ዛሬ ነው። መዳን አሁን፣ መዳን አሁን።
አሜን።
አንዳንድ ቁጥር ጻፉ። መዳን አሁን ነው። እንጸልያለን። ሃሌሉያ።
አሜን።
ኢየሱስ
አሜን።
አንዳንድ ቁጥር ጻፉ። እናመልካለን ዛሬ ጌታን እንባርከዋለን። ሃሌሉያ። የሆነ እሳት ይወርዳል ዛሬ ታውቃለህ። ሃሌሉያ።
አሜን።
ኃጢአተኝነትን፣ ዓለማዊ ምኞትን የሚበላ በጌታ በኢየሱስ ክርስቶስ ስም ሰዎችን ለእግዚአብሔር መንግስት የሚማርክ፣ ሃሌሉያ፣ ድንቅ የሆነ እሳት ዛሬ ከላይ ከአርያም ይወርዳል። ሃሌሉያ። ይኸው የእኛ አምላክ የኤልያስ አምላክ ነው። ዛሬም ክንዱ አልዛለችም፣ ይሰራል።
አሜን። አሜን።
በአንጻራችን ሰማይ ተከፍቷል። ዛሬ ይሄ ሌሊት ይነጋል እንጂ ብዙ ሰው ይመጣል። ኢየሱስ ጌታ ነው።
አሜን።
ይኸውላችሁ በብዙ ቋጠሮ ውስጥ ያላችሁ፣ ኑሮ ግራ ያጋባችሁ፣ ወዴት እንሂድ የት እንድረስ የምትሉ ኑ፣ ኢየሱስ የመጨረሻው መፍትሄ ነው። ኑ ወደዚህ በጌታ በኢየሱስ ስም።
አሜን።
ሃሌሉያ።
አሜን።
ኑ። በግራ መጋባት ውስጥ ያላችሁ፣ በበሽታ ያላችሁ፣ በብዙ ድንዛዜ ውስጥ ያላችሁ፣ በሱስ ውስጥ ያላችሁ፣ በበሽታ ውስጥ ያላችሁ፣ ሃሌሉያ፣ መድኃኒት ወደ ሆነ ወደ ኢየሱስ ኑ።
አሜን።
ይፈውሳል። በስጋ ብትሉ ይፈውሳል፣ በነፍስ ብትሉ ይፈውሳል። ብቸኛው ጌታ። አንዳንድ ቁጥር ጻፉ እንፈልጋለን የምትሉ፣ ሃሌሉያ።
ከዚህ በፊትም ታመልኩ የነበራችሁ ብትሆኑ፣ የደከማችሁ፣ በምንም ምክንያት ወደኋላ የቀራችሁ ሰዎች ለእናንተ የጌታ እጅ ተዘርግታለች። ኢየሱስ ዛሬም ያድናል። ኢየሱስ ዛሬም ያድናል። አንዳንድ ቁጥር ጻፉ። አምልጡ፣ አምልጡ።
አንዳንድ ኢየሱስ ጌታ ነው።
በእውነት አሜን።
ኢየሱስ ጌታ ነው።
አሜን።
ወገኖቼ ስለሆነ የሃይማኖት ድርጅት እየነገርናችሁ አይደለም። ስለተሰቀለው ስለ ኢየሱስ ክርስቶስ ስለ አባታችን ነው የምንነግራችሁ። ጌታ ይባረክ። የትኛውም የሃይማኖት ድርጅት አባል እንድትሆኑ አይደለም፣ የእግዚአብሔር ልጆች እንድትሆኑ ነው። ዮሐንስ 20:30 ላይ እንዲህ የሚል ቃል አለ ወገኖቼ። ኢየሱስ በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፉ ብዙ ተአምራትን አደረገ። እሱ የእግዚአብሔር ልጅ መሆኑን አምናችሁ ሕይወት እንዲበዛላችሁ ይሄ ተጽፏል። ኢየሱስ የእግዚአብሔር ልጅ መሆኑን በማመን የእግዚአብሔር ልጅ መሆን ይቻላል። የምትወጡት ተራራ፣ የምትወርዱት ቁልቁለት፣ የምትሸከሙት ድንጋይ፣ የምትቀቡት አመድ የለም። ኢየሱስ ብቻውን ያድናል። ሃሌሉያ። ነገሩ ተሰርቶ አልቋል። ምን ሰራው የለም። በተሰራልን በማመን የሚገኝ ህይወት ውሰዱ። በማመን ብቻ የሚገኝ ህይወት። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር አንድ ነገር ተናግሯል። በመጨረሻ ዘመን ultimate goal ኡ በሰማይም በምድርም ያለውን በልጁ በኢየሱስ ክርስቶስ መጠቅለል ነው። በልጁ በኢየሱስ ክርስቶስ መጠቅለል። ኢየሱስ ክርስቶስ ነገሩ ሲጠቀልለው የተጠቀለለው ነገር ውስጥ ከሌለህ አበቃልህ፣ ተበላህ። የተጠቀለለው ነገር ውስጥ ኢየሱስ ጠቅልሎ ወስዶ ለአብ የሚሰጠው ነገር ውስጥ ከሌለ ተበላህ። ዛሬ ነው እድልህ ወገን፣ ዛሬ ነው እድላችሁ። ግዴላችሁም ኑ፣ ጌታ ኢየሱስ ያድናል።
አሜን።
አዎ አይዟችሁ፣ ግራ ከተጋባችሁበት ኢየሱስ ያወጣል።
አሜን። አሜን።
ከበሽታ ያድናል።
አሜን።
ከሐዘን ያድናል።
አሜን።
መጽናናትን ይሰጣል። ልብ ይደግፋል፣ ያቆማል፣ ሰው ያደርጋል።
አሜን።
ራሳችሁን በዘይት ቀብቶ በጠላቶቻችሁ ፊት ምግባችሁን ያዘጋጃል ኢየሱስ።
አሜን።
No ይሄ እኛ አይተነዋል፣ ምስክሮች ነን። ያው እግዚአብሔር የተጠቀምን ሰዎች በዚህ አለን፣ ምስክሮች ነን እኛ እኮ ወገኖች፣ ምስክሮች።
አሜን።
ዓለም እንደሆነ በልታ ስትጨርስ ትተፋለች።
በጣም
ጨካኝ ነች። ወደ ሩህሩሁ ወደ ደረቱ ወደሚያስጠጋህ ራስህን እያሻሸ አይዞህ አለሁ አትፍራ ወደሚልህ ወደሚደግፍ ወደ ኢየሱስ ነው ምንጠራ ወገኔ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ። አንዳንድ ቁጥር ጻፉ። ይሄን ጌታ እንፈልጋለን የምትሉ እድል አለ። ጸልዩ ቅዱሳን፣ እዚህ ውስጥ ያላችሁ ቅዱሳን ጸልዩ፣ ይዳኑ፣ ከፍርሃት እንዲወጡ፣ ከስጋት እንዲወጡ ሰዎች። ሃሌሉያ።
አሜን። ኢየሱስ ኢየሱስ።
ሩቅ አይደለህ ካለሁበት አለ ወደ ምድር ጫፍ ብሄድ በዚያ ትገኛለህ። ፍጥረት ባንድ አብሮ የለህም ብትባል ምስክር አልሻ ስራ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ ሁሉ ሰላም ነው ጌታ ካለ፣ ሁሉ ሰላም ሰላም ነው። ይሄ ሰላም እኛ ጋር የተገኘው ጌታ ስለመጣ ነው ወገኖቼ።
አሜን።
ግዴላችሁም ሰላም ወደሚሰጠው እረፍት ወደሚሰጠው ወደ ኢየሱስ አሁንም እንድትመጡ በጌታ ፍቅር እንለምናችኋለን። በእውነት እኔ እለምናችኋለሁ። ኑና ተጠቀሙ ብዬ እኔ እለምናችኋለሁ ስላየሁት ስለ ኢየሱስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኑ አንዳንድ ቁጥር ጻፉ፣ አንዳንድ ቁጥር ጻፉ። እኔ እፈልገዋለሁ ይሄን ጌታ። አንዳንድ ቁጥር ኢየሱስ ጌታ ነው። ሃሌሉያ! አንዳንድ ቁጥር፣ አንዳንድ ቁጥር። ዛሬ ግራ መጋባት እዚህ ካላችሁ ሰዎች ላይ ሁሉ ይነሳል። በጌታ በኢየሱስ ክርስቶስም ይነሳል። ጭንቀት ይነሳል። ሰላምና እረፍት ይሆናል ከጌታ የተነሳ። የሰላም አባት የሰላም አለቃ ኢየሱስ ክርስቶስ ከኛ ጋር አለ። ሃሌሉያ! የምናመልከው ግዑዝ የሆነ አይደለም። የምናመልከው ሰማይና ምድርን በቃሉ የፈጠረ፣ ካልነበሩበት ጠርቶ ያጸና፣ የእናንተና የእኔ ሰሪ የሆነውን እሱን እግዚአብሔርን ነው የምናመልከው። ሃሌሉያ! ኢየሱስ ጌታ ነው። እንኳን የእግዚአብሔር ልጆች ሆንን። አንዳንድ ቁጥር፣ አንዳንድ ቁጥር፣ አንዳንድ ቁጥር ጻፉ። እሰይ ጌታ ይባረክ።
አሜን።
ጌታ ይባረክ።
አሜን።
ክብሩ ላንተ ይሁን በሰማይ ምድር፣ አንተ ታላቅ ንጉሥ፣ ክብሩ ላንተ ይሁን።
አሜን።
ወድቀህ ላነሳህን፣ ተገርፈህ አባ ጸጋ ላለበስከን፣ ተዋርደህ ከፍ ላረከን ኢየሱስ እንወዳለን፣
አሜን። አሜን። አሜን።
እንወዳለን፣
አሜን።
እንወዳለን። ያን ሁሉ ጅራፍ ብቻህን ስለኛ የቻልክ አንተ ኢየሱስ ጎንን የተወጋው ለእኔ ስትል ነው።
አሜን። አሜን።
የህይወት ውሃ ለእኔ ሰጥተህ አንተ ሐሞትና ከርቤ ጠጣ ኢየሱስ።
አሜን።
ኢየሱስ ኢየሱስ ደረቱ ስር እኛን ሸፍኖ ይዞ ጀርባውን ለጅራፍ ሰጠ፣ እኛ እንዳይነካን። ታውቃላችሁ፣ እኛ እኮ ደረቱ ስር ነበርን፣ ጅራፉ ለእኛ ነበር፣ እሱ ከለለው በጀርባ።
ኢየሱስ።
ታውቃላችሁ፣ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ እንደዚያ በደረቱ ውስጥ አደረገንና ጅራፉን እሱ ቻለው። አይገርምም? ያ ጅራፍ ለእኔና ለእናንተ ነበር የሚገባው። ሰው አረከን ኢየሱስ፣ ሰው አረከን።
ጌታ
ዛሬ የፈለገ ይሁን ስለ ኢየሱስ ለዓለም እንናገራለን። የፈለገ ይሁን፣ ዓለም ጀርባውን ይስጠን ከፈለገ። ምን አለን ከዓለም? እኛ ጉዳይ የለንም። ተፋተናል፣ ተለያይተናል። ምን አለን? ምን አለን ወገኖቼ? ትርኢት ሊያሳይ አይደለም ኢየሱስ የመጣው። በመስቀል ተሰቅሎ እኛ ትርኢት ሰርከስ ሊያሳይ አይደለም፣ የሆነ show ሊያሳይ አይደለም የመጣው፣ ሊያድነን የመጣው። የኔና የእናንተን ኃጢአት ወስዶ ኃጢአት የማያውቀው ንጹሕ ልጁ ኃጢአት አደረገው ይላል። ታውቃላችሁ፣ ሳይገባው ምን አረገ እሱ?
ንጹሕ ኢየሱስ። አንዳንድ ቁጥር ጻፉ። ኑ ግድ የላችሁ። ምናልባት ለአንዳንዶቻችሁ እቺ የመጨረሻ እድል ልትሆን ትችላለች ወገኖች። አትተላለፉ፣ አትተላለፉ፣ ግድ የላችሁም። አትተላለፉ፣ ግድ የላችሁም። አሁን ሰይጣን አንዳንድ ነገር ሊል ይችላል። ጠላት አንዳንድ ነገር ሊል ይችላል። አረ እነዚህ ቀልደኞቹ ምናምን ሊል ይችላል። No, no, no፣ ጥሳችሁ ኑ፣ ግድ የላችሁም። ኢየሱስ ጌታ ነው። አንዴ የበረከት መዝሙር አለ በጣም የሚገርመኝ። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል፣ የጌታን ስም የሚጠራ እሱ ይድናል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል፣ የጌታን ስም የሚጠራ እሱ ይድናል። ብሰማ ብሰማው ብሰማ የማይሰለቸኝ ኢየሱሴ ያንተ ስም ነው እወደዋለሁኝ። ኢየሱሴ ያንተ ስም ነው እወደዋለሁኝ።
ሃሌሉያ! ኢየሱስን ብቻ። እዚህ ማንም ራሱን ሊሰጥ አይችልም። ራሱን መስጠት የሚችል ብቸኛው በሰማይም በምድርም ብቸኛው ኢየሱስ ብቻ ነው። ወገኖቼ እኔ ምናልባት ብዬ ላዝን እችላለሁ። ካለኝ የሆነ ነገር ልዘረጋ እችላለሁ። ነፍሴን ግን ልሰጥ አልችልም። አሊ ነፍሱን ሊሰጥ አይችልም። እግዚአብሔር የሰጠውን ጸጋ ሊሰጥ ይችላል። ነፍሱን የሰጠ ኢየሱስ ብቻ ነው። ኑ ወደ ኢየሱስ። ሃሌሉያ! ኑ ወደ ኢየሱስ። ወደነ አሊ ማህበር እየገባው ነው ብላችሁ እንዳታስቡ። እኛ ምንም ማህበር የለንም። የማህበሩ ሰብሳቢ ኢየሱስ ነው። የማህበሩ ባለቤት ኢየሱስ ነው። ወገኖቼ እኛ ምንም ማህበር የለንም። ኢየሱስ ነው ሰብሳቢው። አለቃችን ኢየሱስ ነው። ተጠሪነታችን ለሱ ነው ወገኖች። እሱ ነው የበላይ፣ እሱ ነው ትልቅ። ኖ አንዳንድ ቁጥር ጻፉ። ሃሌሉያ። ኑ ግድ የላችሁም። ዛሬ የሆነ ግራ መጋባት ከዚህ ይነሳል። የሆነ አንድ ጨለማ ነገር ይገፈፋል በኢየሱስ ክርስቶስ ስም። እንዲሁ እንደመጣን አንመለስም። ማንም ሰው እዚህ ገብቶ እንደመጣ እንደቀድሞ አይመለስም። ሕያው እግዚአብሔርን አይመለስም። የእግዚአብሔር መንፈስ እዚህ አለ፣ አይመለስም። ኑ ግድ የላችሁም። መዳን በክርስቶስ ኢየሱስ ብቻ ነው። በሮሜ ምዕራፍ 10 ቁጥር 9 ሁላችንም ቅዱሳን የምናውቀው ቃል አለ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን መካከል እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ በልቡም አምኖ ይድናልና ይላል እግዚአብሔር ቃል። ኢየሱስ ጌታ ነው ባልን በዚያ ቅጽበት ሰማይ ስማችንን በሕይወት መዝገብ ይጽፈዋል። ወገን ቅጽበት እኮ ነው መዳን፣ ቅጽበትን ባመንክበት በዚያ ጊዜ ነው የምድነው። Process የለም። ምናልባት ለመሰራት process ሊኖር ይችላል። የሆነ የሆነ ነገር ለመጣል ጊዜ ሊወስድ ይችላል። መዳን ግን ቅጽበታዊ ነው። እችን እድል ተጠቀሙ። በዚህ ያላችሁ ሁሉ ኢየሱስ ጌታ ነው።
የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት ሬት ሬት ያለው ሕይወት ሲቀምሱ ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ።
ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ አለ እንዳለ ሳይለየኝ ከኔ ጋር ዋለ። አባቴ በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ። መበርቻ መበርቻዬ መበርቻ መበርቻዬ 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 አንተው ነህ ጌታዬ፣ መጽናኛዬ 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 ኢየሱስ ጌታዬ። ሕይወት ሬት ሬት ያላችሁ ኑ። ይህንን ሬት የሚያስወግድ ኢየሱስ ብቻ ነው፣ ጣዕም የሚሰጠው። ሃሌሉያ። ክረምት አይል በጋ አይል፣ ሰኞ አይል ማክሰኞ አይል፣ ሌሊት አይል ቀን አይል፣ ሳይለይ አብሮ የሚሆን ጋሻ። ደግሞ ታውቃላችሁ ወንድማችን ነው ኢየሱስ። ሃሌሉያ። ታላቅ ወንድማችን ነው። እኔ አላልኩት እንግዲህ ቅዱስ ቃሉ ነው ያለው። ወንድሞቼ ብሎ ሊጠራ ያላፈረብን። ሃሌሉያ። ኢየሱስ ጌታ። የኢየሱስ ወንድም መሆን እንዴ! የኢየሱስ ወንድም መሆን። ኧረ ጎበዝ ፍጠኑ። አንዳንድ ቁጥር ጻፉ ነው። የኢየሱስ ወንድም አይገርም? ሃሌሉያ። ወንድም ጋሼ አንዳንድ ቁጥር ጻፉ። ኢየሱስ ጌታ ነው።
ጌታ ይወዳል።
ዛሬማ ለእግዚአብሔር ክብር እንማርከኝ እንማርክ።
አሜን። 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 በምንም ምክንያት ይኸውላችሁ፣ በምንም ምክንያት በ church ሰዎች፣ በፓስተሮች፣ በኃጢአት በምንም ወጥታችሁ ሊሆን ይችላል ከጌታ ቤት። ዛሬ ግን የእግዚአብሔር ጸጋ ሸዋን ያቆመ፣ እኔን ያቆመ፣ እዚህ ያሉትን ያቆመ የእግዚአብሔር ጸጋ መልሶ ያቆማችኋል። አሁንም እጆቹ ተዘርግቷል። የጌታ ኑ ዛሬ እናንተ ከጌታ ወጥታችሁ ያላችሁ ዛሬ በቃ እመለሳለሁ። ወደ አንድ ሴት እያየው ነበረ። ለአንድ ዓመት church አልሄድኩም ያልሽ ጊዜው ነው አሁን፣ ጊዜው ነው አሁን። ኑ ወደ ቤቱ፣ የእጆቹ ተዘርግተዋል።
ሃሌሉያ። ኢየሱስ።
ምን ሰርታችሁ መጣችሁ አይልም። እንኳን ደህና መጣችሁ ነው የሚላችሁ። በዚሁ አጋጣሚ ሸዋን አንዴ follow እናድርገውና 1000 እናስገባው። ጥቂት ቁጥር ነው የቀረው። ጥቂት
እኔ ልቀጥል ፓስተርዬ እና እንደወርድ አንድ አንድ ሞላውና ቅዱሳን አሁን አዲስ እየገባችሁ ያላችሁ ሰዎች እዚህ ጋር አዲስ 23 የሚለው account የወንድማችን የአርቲስት ሽፈራው account ነው። አዲስ account ነው። 1000 ለማስገባት ሁላችንም follow እናደርግ። በጣም ጥቂት ነው የቀረው። በጣም ጥቂት። 1000 ከገባ በቃ ካሜራ ይከፍታል ማለት ነው። ተባረኩልኝ ሁላችሁ እየገባችሁ ያላችሁ። አንዴ አንዴ ቶሎ በሉ በቃ 1000 እናስገባና ከዛ በቪዲዮ በካሜራ እንዲከፍትልን ማለት ነው። ተባረኩልኝ ሁላችሁም እዚህ ጋር የምትታዘዙ ቅዱሳን ሁላችሁም አንዴ ቶሎ በሉ። አዲስ እየገባችሁ ያላችሁ ይሄ አዲስ የሚለውን account follow አድርጉልኝ። ሸዋፈራው ነው የሚባለው። Sorry sorry ዳንዬ፣ በጣም ይቅርታ። አርቲስት ሸዋፈራው በጣም ይቅርታ። ቅድም ራሱ ተሳስቻለሁ። ሸዋኔ ሸዋ የአሜሪካው መስሎኝ ነበረ እንዲያውም እና በጣም ይቅርታ፣ በጣም ይቅርታ ሸዋ ስላለ ስላሽ ብዬ። ተባረኩ፣ ተባረኩ ሁላችሁ። እዚህ ጋር እስኪ በካሜራ ማየት የፈለገ ቶሎ በሉ። በጣም ጥቂት ሰው ነው የቀረን። አዲስ 23 የምትለዋን box ኡን ጫን እያላችሁ ጫን ስታ በቃ follow ማድረግ ብቻ ነው። የሆነች ቀይ ምልክት ትመጣለች፣ እሷን መንካት ነው። ተባረኩ፣ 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 ተባረኩ። እስኪ ስንት ሰው ቀረ? አሁን እኔ አይታየኝም እየተናገርኩ ስለሆነ ስንት ሰው ነው የቀረው? እስኪ ንገሩኝ።
አንድ ሰው ነው የቀረው።
አንድ ሰው። Wow! ቶሎ በሉ። የመጨረሻ ማን ነው? ማን ነው የመጨረሻ ሰው? ሲሞላ ሞላ በሉኝ። ተባረኩልኝ። እሰይ ተባረኩ። 1000 እናስገባና እዛ እሱ ካሜራ ይከፍታል፣ አገልጋዮች ይገባሉ፣ እኔ እወርዳለሁኝ ታች። ሞላ ሎዛዬ፣ thank you, thank you፣ ተባረኩ። በቃ እስኪ ሞክረው አሁን ካሜራውን።
እሺ።
አይ ወጥቶ ተመልሶ መግባት አለ።
ወጥቶ ተመልሶ መግባት አለ።
ወጥቶ ተመልሶ ይግባ። Okay እሺ፣ ውረድና እንስብሃለን። እሺ፣ ተባረኩ። በቃ።
ዳንዬ እንኳን ደህና መጣ።
ፓስተር እንዴት ነህ? ሰላም ነህ ወይ? የጌታ
አርቲስቶችን ሁሉ ጋብዛለሁ። በቃ።
አንተ እንደውም የማታመጣው ጉድ የለ፣ ይገርማል።
ሁሉንም ጋር አንተ እንድትመጣ ሁሉንም ጋብዛለሁ።
ጌታ አብዝቶ ይባርክ።
አሜን።
ደስ ብሎኛል በጣም። ያው እኔ እንድመጣ በቀጣይ ደግሞ ያው ሌላ ሰው ታመጣለህ ማለት ነው። ደስ ይላል። እግዚአብሔር ይመስገን። በጣም ደስ ብሎኛል።
አሜን አሜን። አዎት።
ፓስተርዬ ንገረው እንዴት እንደሚያደርግ ንገረው፣ ሲገባ save ማድረግ እንዳለበት ካሜራ።
እሺ። አኬ እንኳን ደህና መጣ ወንድም አለም።
እንኳን ደህና ቆየኸኝ አልዬ። እንኳን እድሜ ተጨመረልህ። ከርዕሰ ጉዳዩ ጋር የሚፈቀድልኝ happy birthday።
Thank you so much.
እግዚአብሔር አምላክ ለክብሩ ዘመንህን አንጠፍጥፎ ይጠቀምበት።
አሜን።
በጌታ በኢየሱስ ስም በ1000 ዓመት የማይሰራውን ነገር በአንተ ይስራ ጌታ። እየሰራም ነው። የከበረ ነገር ያደርጋል። በእውነት የክብሩን አገልግሎት እንደምታገለግል እያየው ነው ጌታን።
አሜን።
ስለዚህ አመሰግናለሁ። በጸጋ ሳይሆን ገብተህ ማስገባት የእግዚአብሔር ጸጋ ሲረዳ ነው እና happy birthday፣ እንኳን ተወለድክ። አንተ የትውልድ በረከት ነህ። እግዚአብሔር ይባርክ፣ ፊቱን ያብራልህ፣ ስፋ በነገር ሁሉ በኢየሱስ ስም አትያዝ።
አሜን።
መለኮታዊ መቸኮል ይሁንልህ፣ divine acceleration ይሁንልህ።
አሜን።
በጌታ በኢየሱስ ስም አትያዝ። ግንባርህ የቡላ ድንጋይ ይሁን። የተሰነዘረብህ ሁሉ እንክሽ ብሎ ይሰበር።
አሜን።
በጌታ በኢየሱስ ስም አያገኝህ።
አሜን።
ኢየሩሳሌምን ያከበደ ጌታ በኬጢያውያን፣ በፌርዛውያን፣ በአሞናውያን፣ በኢያቡሳውያን፣ በእነዚህ በሚዲያማውያን enemy of fruitfulness የሆኑ የፍሬያማነት ጠላት በሆኑ ላይ ያከበደ እግዚአብሔር በኢየሱስ ስም ያክብድህ።
አሜን።
ወንድም እህቶቼ ሰላም ለእናንተ ይሁን። ያው happy birthday እንድል አርቲስት ሸዋፈራው ደሳለኝ እስኪዘጋጅ እድል ስላገኘው ነው። እጅግ በጣም ወዳችኋለሁ። ዘመናችሁ ይባረክ።
አሜን። ስጦታችን ነህ አክዬ፣ አንተ ስጦታ ነህ ለምድር ሁሉ፣ ለምልምልን።
ክብር ለኢየሱስ። አሜን።
የእኔ ጀግና እሰይ።
ጌታ ይመስላችሁ። አሊ
ክብር ለኢየሱስ ይሁን።
እንዴት ናችሁ?
43 ሰዎች እጃቸውን አውጥተዋል ወደ ጌታ ለመምጣት። ክብር ሁሉ ለኢየሱስ ይሁን።
አሜን። ሃሌሉያ።
አሜን።
አሜን።
Wow።
ምን እንፈልጋለን? በቀን 43 ካገኘን?
በቃ ክብር ለኢየሱስ ይሁን። ክብር ለኢየሱስ።
ስላየኋችሁ በጣም ደስ ይላል።
አሜን።
አልዬን እንኳ ያው አገኘሁ በየቀኑ በየሁለት ቀኑ። ሌሎቻችሁን ያው እዚህ ላይ ነው ማያችሁ። ዛሬ ግን ስላየኋችሁ በጣም ደስ ብሎኛል። እግዚአብሔር ይባረክ። እግዚአብሔር ስላደረገልን ነገር እናመሰግነዋለን። ይሄ ድንቅ ነገር ነው የሆነልን። ዛሬ 43 ሰው ቀላል አይደለም። በነገራችን ላይ ያው የእግዚአብሔር ቃል አንድም ሰው ቢሆን በሰማይ ታላቅ ደስታ ይሆናል ይላል። እንግዲህ ከታላቅ በላይ ምን እንዳለ አላውቅም። ዛሬ ደግሞ በ43 ሰማይ ደስ ይለዋል ማለት ነው። ለሰማይ ደስታ ምክንያት መሆን ቀላል አይደለም፣ ቀላል አይደለም።
አሜን። አሜን። Yes.
ደሞዝህ ነው፣ ደሞዝህ ነው አልዬ።
Yes.
እ?
አሜን። አሜን።
ከዚህ በላይ ምን ደሞዝ ትፈልጋለህ?
ደሞዛችን።
እግዚአብሔር ይባረክ።
ደሞዛችን።
አዎ ደሞዛችን።
አሜን።
አይ ግድ ደስ የሚል በእውነት ከልቤ ከልቤ 43ቱም አክሊል ያንተ ይሁን በኢየሱስ ስም። በእውነት።
አሜን አሜን።
በእውነት።
ኢየሱስ ኢየሱስ። የንስሐ ጸሎት እናጸልያቸው።
ስለዚህ መጀመሪያ
Okay, go ahead.
አዎ
Go ahead.
የገባችሁ 43ታችሁ ወይም ደግሞ ቁጥሩ ሊጨምር ይችላል። ከ43ም በያላችሁበት ሆናችሁ እጆቻችሁን አንስታችሁ አብረን እንጸልያለን ማለት ነው። እኔ ስል አብረን ሁላችንም እንላለን። ጌታ ይባረክ። እግዚአብሔር አባት ሆይ እናመሰግንሃለን። ዛሬ ጠርተህ ልጅ ስላደረከኝ ክብር ላንተ ይሁንልህ።
ዛሬ ጠርተህ ልጅ ስላደረከኝ ክብር ላንተ ይሁን።
ጌታ ሆይ በዚህ ሰዓት
በዚህ ሰዓት
ዓለምና ሰይጣንን
ዓለምና ሰይጣንን
በልጅህ በክርስቶስ ኢየሱስ ስም
በልጅህ በኢየሱስ
ክርስቶስ ኢየሱስ
እክዳለሁ።
እክዳለሁ።
ስሜን በሕይወት መዝገብ ላይ
ስሜን በሕይወት መዝገብ ላይ
እንድትጽፍልኝ
እንድትጽፍልኝ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
መጽሐፍ ቅዱስ እንደሚል
መጽሐፍ ቅዱስ እንደሚል
ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ።
ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ።
እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ።
እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ።
ይህ ያንተ ቃል
ይህ የአንተ ቃል
የታመነ ነውና
የታመነ ነውና
ልጅህ አድርገህ ስለተቀበልከኝ
ልጅህ አድርገህ ስለተቀበልከኝ
አመሰግንሃለሁ።
አመሰግንሃለሁ።
አሜን አሜን አሜን። ክብር ለኢየሱስ ይሁን። ቅዱሳን welcome በሏቸው፣ welcome በሏቸው፣ welcome በሏቸው። እንኳን ወደ አባታችሁ እቅፍ ተመለሳችሁ። እንኳን ጌታ ረዳችሁ።
አሜን።
እውነት መጽሐፍ ቅዱስ እንዲህ ይላል፣ በብርሃንህ ብርሃንን አየን ይላልና የእውነት የእግዚአብሔር ብርሃን ነው እግዚአብሔርን እንድታስተውሉ ወደ ልባችሁ እንድጋብዙ የሚያደርገው የራሱ ምሕረት ነው። ክብር ለኢየሱስ ይሁን። Wow፣ ጌታ ይመስገን።
በጣም ትልቅ ድል ነው። በጣም ደስ ብሎኛል በእውነት። ምን እንፈልጋለን ከዚህ በላይ? እኛም ሰው ሆነናል።
እውነት ነው።
እኛም ተጠርተን
ኢየሱስ
እኛም የመንግስት ሰራተኞች እንድንሆን ተጠርተን እኛ ለእግዚአብሔር ይህንን ያህል ነፍስ ከማረክንለት ምን እንፈልጋለን?
ኢየሱስ አሜን አሜን አሜን።
ምን እንፈልጋለን? ዛሬ ደግሞ ጌታን ከተቀበሉት መካከል ሕያው እግዚአብሔር ኃያላን ይነሳሉ።
ኢየሱስ
የወንጌል አርበኞች፣ ጨካኞች።
አሜን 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 አሜን።
ያለህ ምናልባት የዛሬ ዓመት የዛሬ 2 ዓመት ይሄን ምስክርነት እንሰማለን።
አሜን።
ያኔ ነው ጌታን የተቀበልኩት፣
አሜን። አሜን።
በዚህ ደረጃ ላይ አለሁ።
አሜን።
እግዚአብሔር ካሉበት ሁኔታ አስጥሎ ወደ አገልግሎት የሚያመጣቸው፣ ወንጌልን የሚያስይዛቸው
አሜን። አሜን አሜን።
እግዚአብሔር ይባርክ።
አሜን አሜን አሜን። ኢየሱስ ጌታ ነው።
ዛሬ ጌታን የተቀበላችሁ ቅዱሳን ተብላችሁ በላይ በሰማይ ስማችሁ በሕይወት መዝገብ የተጻፈ እናንተ ወንድም እህቶቻችን በድጋሚ እንኳን መጣችሁ እንላችኋለን። ኢየሱስ በጣም ነው የሚወዳችሁ። እኛ ደግሞ እሱ በሰጠን ፍቅር እንወዳችኋለን። አሁን የአንድ መንግስት ልጆች የአንድ አባት ልጆች ሆነናል። ስለዚህ አልዬና ከአልዬ ጋር የሚያገለግሉ ሰዎችን በምትፈልጉት ሁሉ ከጎናችሁ ይቆማሉ። ሁላችንም ከጎናችሁ እንቆማለን። ግን ጥያቄ ካላችሁ፣ የጸሎት ርዕስ ካላችሁ፣ የምትጠይቁት ነገር ካለ ሁሉ ያው እና አልዬ በሚያስቀምጡት format መሰረት ማግኘት ትችላላችሁ። ዛሬ ዝም ብላችሁ ጌታን ተቀብላችሁ እንድትሄዱ አይደለም፣ አብረን እንድንቀጥል እንድንጓዝ መንገዱ የጋራ ስለሆነ ተያይዘን ተደጋግፈን እንድንሄድ፣ ከእናንተ ጸጋ እንድንካፈል፣ ከእኛ ጸጋ እንድትካፈሉ እንፈልጋለን። ደግሞ ክርስትና እንደሱ ስለሆነ የአንድ ሰው boss ነት የለም። Boss ኣችን ቅድም እንዳልኩት ኢየሱስ ነው። ስለዚህ ዛሬ መጥታችኋል፣ እኩል ነው። በአባታችሁ ፊት ዛሬ የገባችሁ እኩል ናችሁ። የዛሬ 40 ዓመትም አሁን ቅድምም የገባችሁ እኩል ናችሁ። በጌታ በኢየሱስ እኩል ወራሾች ነን፣ እኩል። ስለዚህ በነፃነት እህት ወንድሞቻችሁን እንድትጠይቁ፣ እንድታማክሩ፣ እንድትመካከሩ እንጋብዛችኋለን። ይሄንን እናሳስባለን። ምንም ይሉኝታ እንዳይዛችሁ እንዲህ አይነት ጥያቄ አለኝ ብላችሁ የምትፈልጉትን ጠይቁ። መብታችሁ፣ መብታችሁ። ኢየሱስ ጌታ ነው። እግዚአብሔር ይባረክ።
እንትን የኔ bio ላይ የቴሌግራም ፓስተር አሊ ኡመር የሚል የቴሌግራም bio አለ። እዛ ላይ ተቀላቀሉ። ሁለተኛ 24 ሰዓት የጸሎት ቤት አለ። 24 ሰዓት የጸሎት ቤት link ኡን እዚህ ጋር ያስቀምጡላችኋል። ፓስተር አሊ ኡመር የሚል ቴሌግራም አለን። ከእንደገና ደግሞ 24 ሰዓት የማይቋረጥ ጸሎት አለ። ይኸው እዚህ ላይ ናሆሜም እያደረጉ ነው፣ ሜሪም እያደረገች ነው። የሚቋረጥ አይደለም። የጸሎት ድጋፍ እዛ ታገኝ፣ ይጸለይላችኋል። እግዚአብሔርን ቃል ትሰማላችሁ እና ኑ ተቀላቀሉ። እንኳን ወደ እግዚአብሔር ቤት መጣችሁ። እግዚአብሔር የተመሰገነ ይሁን።
አሜን።
በእውነት ዛሬ አመለጣችሁ። በህይወታችሁ የማትጸጸቱበትን ድንቅ ውሳኔ ዛሬ ወሰናችኋል። በህይወታችሁ ብዙ ውሳኔዎችን ወሰናችሁ፣ አዝናችሁ ሊሆን ይችላል። ይሄ ግን የዘላለም እድል ፈንታችሁን የወሰናችሁት። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። 43 ሰዎች እንኳን ደስ አላችሁ። የዛሬ ውሳኔያችሁ አስመለጣችሁ፣ አስመለጣችሁ። Welcome፣ እንኳን ደህና መጥ ከሲኦል እንኳን እግዚአብሔር ነፃ አወጣችሁ። ጌታ ይመስገን፣ ጌታ ይመስገን። እንትን ሸዋ እንትን እንደው በዚህ ነገር ላይ ብትናገር ደስ ይለኛል። ብዙ ሰዎች በተለይ በ North American፣ Europe ውስጥም ኢትዮጵያ ውስጥም እንደዛ ነገር አለና ሰዎች በተለይ በጌታ ቤት ያሉ ሰዎች ኢየሱስን እንደ አማራጭ አድርገውት ይዘው ታያለህ። እንደ አማራጭ depression ኑ ሲገቡ የሚያመልጡት የጸሎት ቤት ውስጥ የሚገርም ጠንቋይ ቤት የሚሄዱ ክርስቲያኖች አገኘን። በቃ ነፃ እየወጡ አጋንንቱ እየለቀቃቸው ጠንቋይ ቤት የሚሄዱ ክርስቲያኖች እና ምን አይነት መታወርና ድንዛዜ ከአንተ ውጭ ይህንን ሊመሰክር የሚችል ሰው የለም። ኢየሱስ አንተን ያሳረፈበት መንገድ ሰው ውሻ ወደ ትፋቱ እኮ ነው። ከዛ የመጣህበት ቅድም እንዳልከው ሃይማኖት አይደለም። ጌታ ኢየሱስን ቀምሰን የጌታ ደስታ። እኔ ሁሌ አንተን ሳወራ ስንጸልይ በእውነት በእውነት ጌታዬን እባርካለሁ። ስለ ጌታዬ ጌታን የምኮራበትን ጸጋ ባንተ አይቻለሁ እና እንደው ይህንን ለክርስቲያኖች እንደው የምትለው ነገር ቢኖር ደስ በኢየሱስ መደብ በቂ ነው። የህይወት እንጀራ ነው ጌታ።
መጀመሪያ እኔ በአጭሩ ስለ ራሴ ልንገራችሁ። ይሄ ለብዙ ሰው ጠቃሚ ነው ብዬ ስለማስብ እኔ በዛኛው ቤት እንዲህ እንደምታስቡት አይደለም። Serious ነኝ። ለያዝኩት ነገር serious ነኝ። እዚያም ሆኜ በጣም serious ነኝ እና ያው ያንተም የኔም ጓደኛ ሜሪ የዛሬ አሁን 9 ዓመት እየሆነኝ ነው በነገራችን ላይ ጌታን ካገኘው በጣም ረፍት አጣች። እዛ ለሚስቴ ደወልኩላትና በጋሻው ጋር መሄድ እፈልጋለሁ አልኳት። ምን ነው አለች። ሰዓቱ ብታምኑ ባታምኑ 2 ሰዓት ከምሽቱ ይሆናል። የእኔ ሰፈር አዲሱ ገበያ ነው፣ የእሱ ደግሞ ሰሚት ነው። ርቀቱ በጣም መቼ እንሄድ አለችኝ። ሄድን። ከዚያ በፊት እሱ ጋር ከመሄዳችን ከሜሪም ከመነጋገራችን በፊት አንድ ህልም አይቼ ነው እና አንድ ከዚህ በላይ እቺ አንጓ በላይ የሆነ እጅ ነው ያየሁት። እንደዚህ እጅ ነው እና እጁ በጣም የሚያምር እጅ ነው። በቃ እንዴት አድርጌ ልግለጽላቸው? ይሄ ደሙ የሚታይ ሰው የለም። እንደዚህ እጁ በቃ ደሙ እንደዚህ በጣም ቆንጆ እጅ እና መታወቂያ ሰጥቶኝ ይሄዳል እና መታወቂያውን አነበዋለሁ። ስም ይልና ሸዋፈራሁ ደሳለኝ መስፍን ይላል ከነአያቴ።
የትውልድ ስፍራ ይልና መስቀሉ ስር ይላል። ዝቅ ይልና ቋሚ የመኖሪያ አድራሻ በአብ ቀኝ ይላል። እና እኔ ህልም የማየት ልምድ experience ስለሌለኝ ያው እንደ ቀልድ ተውኩት። ምንድን ነው ያው መጽሐፍ ቅዱስም ብዙ ገልጬ ስለማላውቅ ምን እያለኝ እንደሆነ ሊገባኝ አይችልም። እና ትቼዋለሁ፣ እንደ ቀልድ ረሳሁት ማለት ነው። እና ያ incident ተፈጥሮ ከሚስቴ ጋር ተያይዘን በጋሻው ጋር ሄድን። ስንደርስ በአጋጣሚ እኔም ማውቃቸው ሌሎችም ሰዎች ሆነው እየጸለዩ ነው። ትንሽ በርከት ብለው አንድ አራት አምስት ይሆናሉ። የእሱ ባለቤት አለች። ሲያየኝ ገብቶታል። ዝም ብሎ discern አድርጓል። ገብቶሃል። ለካ ሰውየው ረጅም ጊዜ ተደብቆ መንፈስ ቅዱስን ይጠጣል አለ ቤቱ እና discern አድርጓል የመጣሁበትን መንገድ እና ሸዋ እንጸልይ አለኝ። እንጸልይ ምን ችግር አለ አልኩት። ከዚያ በጌታ በኢየሱስ ስም የሚል ሰምቻለሁ ከአንደበቱ ሲወጣ። ከዛ በኋላ አላቅም። ለ2 ሰዓት ያህል እኔ faint እነሱ ይጸልያሉ። ከ2 ሰዓት በኋላ ስነሳ ከዚህ ከግንባሬ እስከ እግር ጥፍሬ ላብ በላብ ሆኛለሁ። የኔ አጋንንት በላብ ነው የወጣው አልዬ አልጮህም። አዎ በላብ እኮ ነው የወጣው። የኔ በላብ ነው የወጣው። ስፍራውን ለቀቀ። ያው በቃ ምንም ማድረግ አይቻልም። የሚገርምህ ተነሳው 4 ሰዓት ማታ አካባቢ ነው። ስልኬን ስጡኝ አልኳቸው። ለምን እንዳልኩ አላውቅም። በእውነት ምን እየተሰማኝ እንደሆነ አሁን ልገልጽ አልችልም። የዛን incident ምን ምን እየሆነ እንደሆነ ልገልጸው አልችልም። ብቻ ስልኬን አንስቼ የማውቀው ሰው ጋር ሁሉ እየደወልኩ ይቅርታ አድርጉልኝ አልኩኝ። እና ትዝ ይለኛል አሁን ያው public ላይ ስለሆንን ትንሽ position ኑ ከፍ ስላለ አንድ ጓደኛዬ ስሙን አልጠራውም፣ አንተ ልትሞት ነው እንዲህ አለኝ። Already ሞቻለሁ አልኩት። በቃ already ሞቻለሁ። በቃ ከክርስቶስ ጋር ሞትኩ የዛን ዕለት። አይገርምህ? ወደ ቤት የተመለስኩኝ ብታምኑም ባታምኑም ከዛች ቀን ጀምሮ ለተከታታይ 2 ዓመታት የአጥር ግቢን በር አልፌ ወጥቼ አላውቅም። ስራ ቆም ምን በቃ አነባለሁ መጽሐፍ፣ ጸልያለሁ፣ አነባለሁ፣ ጸልያለሁ፣ አነባለሁ፣ ጸልያለሁ። 2 ዓመት የስራ በር የለም፣ ስራ ምናምን ቆመ። ቢሮ አለ፣ ሰራተኛ አለ፣ ቤተሰብ አለ፣ ልጆች አሉ ምናምን። ግን ምስክርነት ነው የምነግራችሁ። በተለይ ዛሬ ጌታ ለተቀበላችሁ አንድ ነገር አልጎደልም። ሁሉ እንደነበረ ቀጠለ፣ ያውም በተሻለ ሁሉ እንደነበረ 2 ዓመት። ከ2 ዓመት በኋላ የጌታ ፍቃድ ሲሆን በቃ ውጣ ሲለኝ ወጣው። ይሄው አለሁ ማለት ነው። ከዚያ በፊት ባለቤቴ በጣም ሌላ ምስክርነት ብሰጣችሁ በቀደም የአልዬን ባለቤት እየሰማኋት ነበርና በጣም እድለኞች ነን እኔና አሊ እያልኩ ነበር። እኔም በጣም ጥሩ ሚስት ነው ያለችኝ። አንድ ቀን ጌታ ሲፈቅድ አስተዋውቃቸዋለሁ። እና እሷ ቤቴል መካነ ኢየሱስ ነው ያደገችው ጉለሌ። እና እኔ ሳገኛት በእኔ ቤት ኦርቶዶክስ አረኳት በእኔ ቤት። እሷ ግን ትጸልይ ነበር ተደብቃ ከጓደኞቿ ጋር ምናምን፣ በጣም ጌታ ሆይ በቃ ስጠኝ እያለች አላውቅም ይሄንን ለረጅም ጊዜ። ያው ጌታ ረዳት፣ በእጇ አረገችኝ፣ ለጌታ አስረከበችኝ ማለት ነው። እና ቤቷን የሰራች ድንቅ ሴት ነች ሚስቴ። በዚህ አጋጣሚ በጣም አመሰግናታለሁ። የእውነቴን ነው የምነግርህ። ቤቷን የሰራች ድንቅ ሴት እና ወደ ጌታ በዚህ መንገድ ነው የመጣሁት። ከመጣሁ በኋላ አንድ ነገር ገባኝ። የነበርኩበት ወደፊትም የሚሄድበት የዓለም መስመር ሁሉ ከንቱ እንደሆነ፣ ምንም እንደማይጠቅም፣ በእውነት አሁን በዚህ ሰዓት ምንም ቢሆን ጌታ ስላለኝ አልፈራም። ምንም ቢሆን ኢየሱስ ጌታ ነው። ይሄ ሲባል ግን ባለፉት 9 ዓመታት ተግዳሮት አልነበረም ማለት ግን አይደለም። ዝም ብሎ አይተኛም ጠላት እንደምታውቁት። ያው ሊነካካ ይሞክራል። ፋይናንስ ሊነካ ይሞክራል። የሆነ ስም ሊነካ ይሞክራል። ክብር ሊነካ ይሞክራል። የሆኑ የሆኑ ነገሮች ይሞክራል፣ አይጠፋም። እሱ ግን በጌታ ይታለፋል። ምክንያቱም
ዓለም ካላት እኛ ጋር ያለው የበለጠ ስለሆነ ኢየሱስ ጌታ ነው። ስንከርም አይደለም፣ ወር ሁለት ወር ስንሰነብት አይደለም የጌታን ታላቅነት የምናውቀው። ዛሬ እንኳ ጌታን ያገኙ ልጆች መንፈስ ቅዱስ already አሁን ከነሱ ጋር ኃላፊነቱን ስለነሱ ወስዷል፣ ተረክቧል። የእኛ ስራ የነበረው እነሱን የማድረስ ጉዳይ ነው። አሁን የተረከባቸው መንፈስ ቅዱስ ከዚህ በኋላ ኃላፊነት የሚወስደው ለእያንዳንዱ ቅዱሳን፣ ለእያንዳንዱ የዳነ ሰው ኃላፊነት የሚወስደው መንፈስ ቅዱስ። አሁን ሁላችንም በየስፍራችን ቁጭ ብለናል። እንወድቃለን ብለን እንፈራለን እንዴ? እስቲ አሁን ማን እወድቃለሁ ብሎ ይፈራል? ማናችንም አንፈራም። ምክንያቱም ወንበር ላይ ቁጭ ብለን ሰው የሰራው ነገር ላይ ቁጭ ብለን ያን ያህል ከተማመንን ዓለምን የሰራው ኢየሱስ እጅ ላይ ሆነ። ኧረ በጌታ በቃ አትፍሩ። ኢየሱስ ጌታ ነው።
አሜን።
አልዬ የጠየቀኝ ጥያቄ የዘመኗ ቤተክርስቲያን በጣም መሰረታዊ ችግር ነው። በጣም መሰረታዊ ችግር። ምክንያቱም አንዳንዱ ሰው የስራ አማራጭ አድርጎት መጥቷል። ማገልገልን የስራ አማራጭ አድርጎት መጥቷል። የህይወት ማሸነፊያ አድርጎት መጥቷል። ግን አይደንቀኝም፣ አይገርመኝም። እራሱ ባለቤቱ ክርስቶስ በምድር በነበረ ጊዜ ስለ ዘላለም እየነገራቸው ሐዋርያቱ ስላልበራ መንፈስ ቅዱስ ስላልመጣና ነገሩ ስላልተገለጠላቸው የእስራኤልን መንግስት መቼ ትመልሳለህ ይሉታል። እሱ ጠቅላይ ሚኒስትር ወይ ንጉስ ወይ ፕሬዚደንት ሆኖ እነሱ የካቢኔ አባላት ለመሆን ማለት በቀኝና በግራ ሊቀመጡ። አንዳንዱ ሰው የጌታን ቤት እንዲህ ነው የሚያየው፣ እንጀራ መብያ፣ ኑሮን መግፊያ፣ መኪና መግዣ፣ ቤት መስሪያ ነው። ሌላው ሰው ደግሞ ኢየሱስን የተረዳበት መንገድ በጣም ስህተት ይሆንና ስጋዊ ለሆነው ነገር አስቀድሞ ይመጣል። የእግዚአብሔር ቃል እንዲህ አይልም። አስቀድማችሁ መንግስትና ጽድቁን ፈልጉ ነው የሚለው።
አሜን።
ሌላው ይጨመር። የሚጨመረውን ከፊት አድርገን ስንመጣ ኢየሱስ ከሚጨመረው ጋር ጉዳይ ስለሌለው መጀመሪያ ያንተ ህይወት ላይ የዘላለምህ ላይ ስለሆነ ጉዳዩ የፈለግነው ነገር ሳይሳካ ሲቀር ቅድም እንዳልከው እሁድ church ይመጣል፣ ሰኞ ጠንቋይ ቤት ሄደ።
Wow.
መተላለፍ አለ አልገባውም ነገር።
Wow. ጌታ ሆይ።
ኢየሱስ የሚፈልገው መጀመሪያ አንተን ነው። ሁሉ ሰው ወደ church ወደ ወንድሞች ህብረት ሲሄድ intention ኑን አስተካክሎ መሄድ አለበት። መነሻውን አስተካክሎ መሄድ አለበት። ይሄ ካልሆነ መተላለፍ ይሆናል። መዝሙር ላይ እንዲህ የሚል ቃል አለ አይደለም? ወንድሞች በህብረት ቢሆኑ መልካም ነው፣ በዚያም ህይወትና በረከት አለ፣ ያውም የዘላለም ይላል።
አሜን።
ህይወትና በረከት ማለት ኢየሱስ ራሱ ማለት ነው።
አሜን። Come on.
አንዳንዱ ሰው ህይወት ኢየሱስ ነው፣ በረከቱ ግን ፍራንክ ነው ብሎ ያስባል። No፣ የኛ በረከት ኢየሱስ ነው። አይ ቃሉን ሲተረጉመው ለራሱ እንዲመቸው አድርጎ ነው የሚወስደው። ለ intention ኑ እንዲስማማ፣ ለመነሻው እንዲስማማ አድርጎ ነው የሚወስደው። No፣ ህይወትም በረከትም ሁለቱም ኢየሱስ ነው። መጀመሪያ ይሄን አምኖ ሲሄድ ነገሩ ሲገባው ስለሚበላው ግድ የለም እስቲ እግዚአብሔርን እንውቀሰው። ከዚያ በኋላ intention ኣችን ተስተካክሎ የሄድንበት ዓላማ ኢየሱስ ሆኖ እስቲ ይራበን፣ እስቲ ይጥማን። እንዴ በነገራችን ላይ እኛ እኮ የእግዚአብሔር ፍጡሮቹ ብቻ አይደለንም፣ ፍጡሮቹ ልጆቹም ነን። ያላመነ ፍጡሩ ብቻ ነው። ልብ በሉ። የአምላክና የፍጡር ግንኙነት ነው ያለው። በእኛ መካከል ግን የአባትና የልጅ ግንኙነት ነው ያለው። ይሄ ከባድ ልዩነት አለው። ወደ እግዚአብሔር ቤት ስንሄድ አባትን ፈልገው ነው የምትሄደው። አልዬ ለምሳሌ አንተ ከውጭ ስትመጣ ልጆችህ መምጣትህን መግባትህን ወደ ቤት አይተው በአንተ መምጣት ሲደሰቱ ነው አንተ ደስ የሚልህ ወይስ ይዘህላቸው በመጣኸው ዕቃ ነው ሲደሰቱ ደስ የሚልህ? የእውነቱን ንገረኝ።
በራሴ።
በቃ እግዚአብሔር ጠረናችንን ነው የሚፈልገው እኛን። እኛ አባትነቱን ፈልገን ስንሄድ ነው ደስ የሚለው። እንዴ እግዚአብሔር እኮ ከሰማይ በታች ወርቁም ብሩም የኔ ነው ብሏል እኮ። የአንተ ልጆች ያንተ የሆነው ነገር ሁሉ የነሱ እንደሆነ የእግዚአብሔር የሆነው ነገር ሁሉ በክርስቶስ ኢየሱስ ለልጆች ሆኗል። ሰው እንዴት በተሰጠው ነገር ይሟገታል? አየህ፣ ሙግታችንን ስላላስተካከልን ነው church ውስጥ እንዲህ አይነት ችግር የተፈጠረው። ለምሳሌ ይሄ ስክሪፕቶ እኔ እጅ ላይ አለ አልዩ፣ የኔ ነው፣ ይዤዋለሁ። እንደዚህ ይዤው የኔ ሆኖ አዲስ አበባ ሆኜ አንተ አሜሪካ ሆነ ኡኡ አልዬ እስክሪፕቶን አምጣ ብል እብድ አይደለው እንዴ? ይዤው አሁን እኮ ኢየሱስን ይዘ ነው ኢየሱስ የኛ ሆኖ ስለሚበላ ነገር እንጠይቃለን። እንዴ ኧረ እኔ ራሴ አንተ ነኝ እያለ። By the way አንዳንዱ ችግራችን በጸሎት አይፈታም፣ በእውቀት ነው የሚፈታው። ይህም በድፍረት እናገራለሁ። ሕዝቤ ከእውቀት ማነስ የተነሳ ጠፋ ነው የሚለው እግዚአብሔር ቃል። አሁን አልዬ እኔ እናንተ ተንበርክከን ወይኔ ኢየሱስ ወይኔ እኔ እንደ ወይኔ እንደ ወረ እባክህ እባክህ እንደው አድነኝ እባክህ ብንል ምንድን ነው የሚለን? Already ድነን። ወደ church የምንሄድ ሰዎች ኢየሱስን ብቻ ፈልገነው እንሂድ። ይሄ ዘመን አስቆጥር ያለው በቤቱ boss ነኝ ልክ መካከለኛ የሚመስሉ ሰዎች አሉ። የኢየሱስን ቦታ መውሰድ የሚፈልጉ ኃይለኛ የሚመስሉ ያለ እነሱ ነገር የማይሰራ የሚመስላቸው። በእውነት ይህን በድፍረት ስለምትናገር እግዚአብሔር ይባርክ። እኔም እናገራለሁ። መካከለኛ ኢየሱስ ብቻ ነው። በእግዚአብሔርና በሰው ልጆች መካከል ያለ ጻድቁ የእግዚአብሔር ልጅ ኢየሱስ ብቻ ነው። ወደ አብ የሚያደርሰን ኢየሱስ ነው። ፓስተር እንትና አያደርሰንም። በእውነት ይሄ መታወቅ አለ። ትንሽ ወረድ ማለት ይገባናል። ትንሽ ትንሽ አየህ፣ ቃሉ የሚለውን ነው መኖር ያለብን። ከሕግ በላይ ከጸጋ በታች ናችሁ ነው የሚለው እንጂ ከኢየሱስ እኩል ናችሁ አይልም። እና ስፍራውን ለኢየሱስ ድምፅ፣ ስፍራውን ለኢየሱስ መልቀቅ ያስፈልጋል። ክርስትና ቅድም እንዳልኩት ሃይማኖት አይደለም። ሰዎች እዚህም እዚያ የሚረግጡት ሃይማኖተኛ ሲሆኑ ነው። እዚህም እዚያ የሚረግጡት ሃይማኖተኛ ሲሆኑ ነው። ልጅ ከሆኑ ምርጫ ስለሌላቸው የትም አይሄዱም። የእኔ ልጆች ብቆጣቸው፣ ብገስጻቸው፣ በጎ ባረግ፣ ክፉ ባረግ ምን ምርጫ አላቸው? የት ይሄዳሉ? እኔ ቤት ነው ያሉት። አባት ነኛ። እኛ ምርጫ የለንም። ልጆች ስለሆነን አባታችን ቤት ነው የምንሄደው። አንዳንዱ ልጅነቱ ያልገባው የጎረቤት ልጅ ይመጣና ከፋይ ብሎ ተመልሶ ደግሞ ሌላ ቦታ አባት ፍለጋ ይሄዳል። እኛ ይኸውልህ ምንም ቢሆን አንድ አባት እግዚአብሔር አለን፣ እግሩ ስር እንቀመጣለን። በቤተ ክርስቲያን ያሉ አገልጋዮችም ተገልጋዮችም ይሄን መረዳት ይጠበቅባቸዋል። ሌላው ይሄ ዘመን የሚቀለድበት ዘመን አይደለም። ማልዬ የቀልድ ዘመን አይደለም። ወጣቶች የነቁበት ጊዜ ነው ይላሉ ወይ ብለው የሚጠይቁበት ጊዜ ነው። አሁን እኮ ሰው እንደ ልቡ ቆሞ መናገር አይችልም ስለ እግዚአብሔር ቃል።
እንደ ልብ ልትናገር ይላል። አምጣት የቱ ጋ ነው የሚልህ? አየህ፣ ዝም ብላ አጭበርብሮ ምናምን ማለፍ አይቻልም። አንዳንዴ ካልተቻለ ቁጭ ብሎ መማር ጥሩ ነው። ግድ የለም፣ ቁጭ ብሎ መማር ጥሩ ነው። ደግሞ ሁላችን በጌታ እግር ስር ደቀ መዝሙሮች ነን። ደቀ መዝሙር ተማሪ ነው። አልዬ፣ በነገራችን ላይ ካልጸለይክ፣ ካላነበብክ፣ ሌላው ሲናገር ካላዳመጥክ ልትመግበን እኮ አትችልም። ተመግበህ ነው የምትመግበን እኮ። ሳትጸልይ መጥተህ ሃሌሉያ በጌታ በኢየሱስም ብትል ጩኸት ብቻ ነው የሚሆነው፣ መንፈስ የለም። አሁን የተቸገርነው እሱን አይደለ? ስለማይመገቡ ነው፣ ውሏቸው ሌላ ቦታ ስለሆነ ነው። ቅድም ስራ የለህም እንዲህ ያለው ሰውዬ እኮ ስለማይጸልይ እኮ ነው። እሱ ስራ አለ፣ ይሰራል፣ ይሸቅላል። ጎበዝ ይሸቅል፣ ችግር የለውም። ወይ ሸቅሎ እዛው ቢቀር ይሻላል እኮ ባይመጣ church፣ ወይ ከመጣ ለመገልገል ቢመጣ። ሳይጸልይ ይመጣል፣ አገለግላለሁ ይላል። አንተ ስታገለግል ግን ስራ የለህም እንዴ ይላል። ለእሱ ስራ አይገባው አልገባውማ። ነገሩ እኮ ግልጽ መሆን አለበት። ስለዚህ ወገኖቼ በዚህ ያላችሁ ወደ ቤተ ክርስቲያን የምንሄድበትን መነሻ ሀሳቡን በጣም በጣም ማስተካከል ያስፈልጋል። መጀመሪያ ማስተካከል ያስፈልጋል። ሁለተኛ ኢየሱስን ብለን እንጂ ማንንም ብለን እንዳንመጣ እንዳንሄድ church። ሶስተኛ በጣም የማሳስበው ነገር ፓስተሮች ቢደክሙም ባይደክሙም፣ መጋቢዎች ቢደክሙም ባይደክሙም፣ ሽማግሌዎች ቢደክሙም ባይደክሙም ሰው ሁሉ ወደ church መሄድ አለበት። ህይወትና በረከት በወንድሞች ህብረት ስላለ ልብን የሚያዝል የሚያደክም ነገር ሊኖር ይችላል። Church ግን እንዳትቀሩ። Church ግን ሂዱ። Local church አስፈላጊ ነች፣ በጣም አስፈላጊ። አንዳንዱ ሰው እኔ ቤቴ ሆኜ አመልካለሁ እኔ ባልሄድስ ይላል። መሄድ አለብህ። እንክርዳዱም ስንዴውም አብሮ ይቆይ አይደል ያለው ጌታ ኢየሱስ? ይቆይ፣ ጊዜው ሲደርስ እኮ ይነቀላል ብሏል። ስለዚህ መሄድ በጣም important ነው ብዬ እንደው ልምዴን የገባኝን share ማድረግ እፈልጋለሁ። ጌታ ይባርካችሁ። አልዬ ቀጥል።
አሁን በእውነት ሸዋዬ እኔ ደስ የሚለኝ እንትና ማነው ዳዊት እንዳለ ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። እና እኛ የማይገባን አላፋትና ወርቅ ብር በአይን እንኳን አይተናነቅም። እሱ ግን storage አለው። ለሰለሞን ሰጥቶታል መጨረሻ ላይ መቅደሱን እንዲሰራ እያየውን የበለጠበት። እኔ በጣም የተነካሁት በአንተ ምንድን ነው፣ እዚህ ዝነኛ ለመሆን ኢየሱስን እንሸጠዋለን። ዝነኞች ሲመጡ ግን ራሳቸውን ነው የሚሸጡት ለኢየሱስ። እና የኢየሱስን ዋጋ ማርያም ገብቷታል አደለ? በጣም ዋጋው ልኩ ገብቷታል። ያችም ሉቃስ ምዕራፍ 8 ላይ ያለችው ሴት ዋጋው ገብቷታል። የኢየሱስ ዋጋው የገባው ሰው ከሩቅ መጥቶ ይሰብርለታል። ዋጋው ያልገባው ሰው ግን ቁጭ ብሎ እሱን ይሸጠዋል። ልዩነቱ አብሮ መሄድ አይደለም ከኢየሱስ ጋር። ይሁዳ አብሮት ኖሯል እኮ ሲሸጠው፣ ግን የኢየሱስ ልኩ አልገባውም አይደለ? ዋጋው አልገባውም። እሷ ከሩቅ ነው የመጣችው፣ ዋጋው ልኩ ገብቷታል። እና አንዳንዴ እኔ መከተል ብቻ አይደለም፣ የእውነት እግዚአብሔር የሆነ ቦታ ሉቃስ ምዕራፍ 7 ላይ ያለችው ሴት የቱ ጋር እንደተነካች መጽሐፉ አይነግርም። በከተማዋ የታወቀች ኃጢአተኛ ነበረች ነው የሚለው። እና የሆነ ጊዜ ኢየሱስን አግኝተዋለች እና ጠፍቶባት ነው እየፈለገችው ያለችው፣ ዋጋው ገብቷት። እኔ ሁሌ ማለቅሰው ይሄ ነው። የኢየሱስ ልኩ የገባቸው ሰዎች አይሸጡትም። ሰውነታቸውን ሽጠው ያመጡ። ብሉይ ኪዳን ለመስዋዕትነት የሚቀርብ ነገር እሷ የሰራችው ነገር እኮ አጸያፊ ነው። ሰውነቷን ሽጣ ነው ያመጣችው። ጌታ አሁን ያመጣንበትን ሳይሆን የመጣበትን ልብ ነው የሚያየው። ሴትይቷ በከተማ የታወቀች ኃጢአተኛ ነው ካለች በምን የምትታወቅበትን? በዝሙት አዳሪነቷ ነው የምትታወቀው። ቢዝነስ የላትም። መቅደስ ውስጥ እንዲህ አይነት የረከሰ ነገር ግን አይመጣም። ጌታ የመጣችበትን ልብ ተቀብሏል። እና አንዳንዴ የሚዘገንነኝ ነገር ምንድን ነው? የተከተሉት እያሉ ከሩቅ ቦታ ተነክተው መጥተው እንደዚህ ያላቸውን ሽቶ የሚሰብሩለት ድንቅ ልጆች አሉት። በዚህ ደግሞ ደስ ይለናል። ሉቃስ ምዕራፍ 7 ላይ ወይ ይሰማል።
ጨርስ፣ ሂድ።
እና በጣም የእውነት ልቤ ተነክቷል።
ሂድ።
እና እንዲህም ቅድም ካልከው ጋር ቅዱሳን ይሄንን እወቁ፣ ኢየሱስ የከበረ ነው። አብሮት እንደውም ጌታ ብሏል እኮ፣ አብሮኝ የበላ ተረከሱን በእኔ ላይ ያነሳል። አቅፎት መርጦት ሐዋርያ ብሎት ከእኛ እንደ አንዱ ሆኖ ተመርጦ ነበር አለ እኮ ማቴዎስ። ሉቃስ ይዘግብልን። እንደኛ አንዱ ሆኖ ነበረ፣ ጠርቶት ነበረ። ተጠርቶ መጥቶ ኢየሱስን ሽጦ ሞተ። ሳትጠራ ያውም የመጣችበት ቤት የሚገርም ነገር ሸዋ የመጣ ሉቃስ ላይ ሲዘግብልን ስምዖን የሚባል ሃይማኖተኛ ቤት ነው የመጣችው። ሳትጠራ ሴት ሆና በከተማዋ የታወቀች ኃጢአተኛ ያላትን ይዛ መጣች። ሳትጠራ መታ ሰዋችለት። ተጠርቶ መጥቶ ሽጦት ሄደ ጌታ። Excuse ዋ በጣም የሚገርም excuse አላት እዛ ቤት ላለመገኘት በጣም ብዙ። መጽሐፉ ሲናገር ከጀርባው በኩል መታ ተነጥፋ ፀጉሯን እያደረገች እያለቀሰች ታጥበዋለች። ኢየሱስ ንቅንቅም አላለም እና ነቢይ ሆኖ ነቢይ ቢሆን ኖሮ ማን እንደሆነች ባወቀ ነበር አለ። ጋብዞት ኢየሱስን ይተቸዋል ቤቱ መጥቶ። ኢየሱስ የተጋበዘበት ቤት ሳይሆን የሚቀርብለትን ነገር ያያል። የሚገርም ነገር በእነሱ ባህል at least የእግር ውሃ እኮ ይቀርባል። ኢየሱስ ለምን ውሃ አላቀረብክልኝ ብሎ እንኳን አልተጣላውም። ዝም ነው ያለ። ምክንያቱም የገባው ነው ስፍራ የሚሰጠው። ክብር ለኢየሱስ ይሁን። እቤትህ ገብቶ ስጠኝ አይልህም። አይገርም ሸዋን እቤትህ ገብቶ አብላኝ፣ አጠጣኝ፣ ደግስልኝ አይልህም። ምንም ጨዋ ነው። በ culture እኮ መብት አለው ኢየሱስ። ኧረ እግሬን እጠቡኝ አዋራ ነው ይላል ሰንደል ስለሚያደርግ። ኧረ ዘይት አፍሱብኝ በረሃ እኮ ነው ፀሐይ ነው አላለም ጌታ። በጋበዝከው ቦታ ይቀመጣል ጌታ፣ አይነካብህም። ምላስ ላይ ብቻ ከጋበዝከው እዛው ቁጭ ይላል፣ ያወራብሃል። አእምሮ ላይ ከጋበዝከው ያስብብሃል። ልብ ላይ ከጋበዝከው ንጉሥ ይሆናል። ባልተጋበዘበት የሰውነት ክፍል ላይ ጌታ አይወራጭም። በጣም ጨዋ ጌታ ነው ያለን፣ ስሙ የተባረከ ነው። ስፍራ የሰጡትን ያህል የሚገዛ ጀግና ኢየሱስ ብቻ ነው። የአፍሪካ መሪ አይደለም ጌታ፣ እንደ ሰይጣንም አይደለም። አረ አሳድጊያት ነበር ይላል፣ አሳድጎ የማያውቀውን። ኢየሱስ እዛ ቤት ገብቶ ቁጭ ብሎ በጣም ልቤን የሚነካኝ ነገር አለ። ስምዖን አለው፣ እኔ እኮ ከገባው ጀምሮ እኮ ለእግሬ እኮ ውሃ አላቀረብክልኝም፣ ለጭንቅላቴ ዘይት አላቀረብ። እሷ እኮ አለው ጌታ ከገባች ጀምሮ በእንባዋ እና በፀጉሯ እያበሰችኝ እኮ ነው። ምን አርጊ ነው የምትላት? የእውነት እኔ አንዳንዴ millions church ጉባኤ ሰው ኖሮ ሺህ ሰው ኖሮ እንዲህ አይነት ጀግናዎች አሉ፣ የኢየሱስ value የገባቸው። ሰባኪው ምንድን ነው የሚለው? ተናጋሪው ምንድን፣ እንዴት ነው መባ የሚሰበሰበው? ጭስ ይወጣሉ የቸርቹ የሚል ጥያቄ የሌላቸው በፍቅሩ የተለከፉ በመንፈስ የሚያመልኩት የሰባኪውን የስብከት ልክ ሳይሆን የተገኘውን ጌታ የሚያስተናግዱ ጀግና ዘመናቸውን ኃጢአት የበላቸው ሃይማኖት የበላቸው ግራ የገባቸው ልጆች አሉ። ሲገቡ የሚደፉ ድፍት የሚሉ ስርዓት የሌላቸው ስርዓት የማያውቁ ነገር ዓለሙ የጠፋባቸው እነዚህ ልጆች ናቸው የሚመለሱ። ሸዋ እኔ በአንተ ደስ ብሎ ለመሰለ እውነት እግዚአብሔር ሲያውቅ ነው። እዚህ በጣም የምንጸልየው ጌታ ሆይ አለን። Famous በጣም ትልቅ የሆኑ ሰዎች ዋጋ ይገባቸዋል። ምክንያቱም ከአሁን በኋላ ለዝና አንተ ብትሮጥ እኔ እስቅብሃለሁ። ምንድን ነው የቀረ ሰው? ምንድን ነው ጌታ? ምንድን ነው የቀረ? ሞት እኮ ነው የቀረ። አንተ እሱንም ጉድ ሆነ ነበር። ጌታ እኮ ያንን አድኖ ሲይዝ የመጨረሻውን ነገር አምጥቶ ከአሁን በኋላ እንዳንቸገር እንዳንተ አይነት ጀግናዎችን እያመጣልን ነው ጌታ። ለመሰዋትም እኛ አቅቶናል። ጌታ ቤት ያደጉ ሰዎች አቅቷቸዋል። Competition ኑን ያለው፣ ውድድሩን ያለው ቤት በኩል ነው መታወቅ ያለብኝ እና ኢየሱስ በተጋበዘበት ቤት ውስጥ አቅርቡልኝ አይልም። በተጋበዘበት ቦታ ላይ ሄዶ ይቀመጣል። የሰጡትን ቦታ አይለቅም። ጨዋ ጌታ ነው ያለን ኢየሱስ ጌታ ነው። በጣም ጨዋ፣ በጣም ጨዋ ጌታ። እናገርብሃለሁ ካልክ በጣም ትናገርበታለህ። ልቤ ላይ ሾማለሁ ካልክ ይገዛዋል። ቤትህን፣ ስፍራህን፣ ሁሉ ነገርህን ይገዛዋል። ይሄንን ጌታ ነው የምንፈልገው። ለዚህ ጌታ ትውልድን መስዋዕት ማድረግ እንፈልጋለን። እኛ አልጠገብነው። መቼ መቼ ለቀቀኝ እኔ ዓለሙ መች ጠገብኩት ኢየሱስን እንዴ? ምኑ ተነካ? ምኑ ተነካ? ኢየሱስ ምኑ ተነካ? ምኑን አየንና? እና እኔ አንዳንዴ ጌታ አያሳዝንም? ጅል በሉኝ በእውነት አንዳንዴ ጌታ ሆይ ይሁዳን የተቀበለበት ኢየሱስ ይሁዳ ወደፊቱ ሲመጣ አንተ ሌባ ብሎ ተቀብሎት አያውቅም። ፊቱንም ቅጭም አላረገበትም፣ ምንም አላረገበትም። እንደሚሸጠው እያወቀ ፈገግ እንደ ድሮ ፊት እያሳየው ይመጣል። ባያሳየው ኖሮ አይሰነብትም ነበረ። እንዲህ አይነት ጌታ ነው ያለን። እንደሚሸጠው እያወቀ still ፈገግ ብሎ የሚቀበለ ጌታ። እየዋሸ ወንዶም ቀጥረህ እንደመጣህና ልትሰጠው እንዳለ betrayed ልታደርገው እንዳለ እያወቀ የሚቀበለን ጌታ ምን አይነት ድንቅ! እዚህ ውስጥ ያላችሁ ሰዎች እባካችሁ ከኢየሱስ አትሽሹ። Comment ኡን ክፈቱት። ኢየሱስ ይሻላችኋል። አሁንም እንጠራችኋለን። ከ43ኣችሁ ውጭ ያላችሁ ሰዎች ወደ ኢየሱስ እመጣለሁ ወደዚህ ጌታ የምትሉ ሰዎች ይሄ ነው እውነቱ፣ ይሄ ነው እውነቱ። ኢየሱስ ይሻላችኋል። እንዲህ ነው መጽሐፉ የሚለው፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እበላለሁ። ጌታ እየጠየቃችሁን ያሉ ልባችሁን ክፈቱልኝ፣ ጋብዙኝ ወደ ልባችሁ፣ እወዳችኋለሁ። ጌታ እንደዛ ነው የሚላችሁ። እነሆ በደጅ ቆሜ ልባችንን እያንኳኳን ያለው ጌታ።